በዛሬው ምርቃት እንግዲህ 1011 ተማሪዎችን ከአራት ኮሌጆች ስር በሚገኙ 14 ዲፓርትመንቶች 1011 ተማሪዎች ይመረቃሉ ማለት ነው። ዩኒቨርሲቲው ከጥር ወዲህ ለሁለተኛ ዙር አሁን እነዚህን ተማሪዎች እያስመረቀ ይገኛል፣ በአንድ ዓመት ውስጥ ማለት ነው የጂንካ ዩኒቨርሲቲ። ከዚህም ባሻገር የተለያዩ ከመማር ማስተማር ስራ ውጪ የተለያዩ የማህበረሰብ አቀፍ አገልግሎቶች ላይ በስፋት የሚሰራ ነው። በተለይ ደግሞ በቴክኖሎጂ፣ በግብርና፣ በአፈር ጥበቃና እንዲሁም ደግሞ የተፈጥሮ ሀብት ጥበቃ ላይ በስፋት የሚሰራ ዩኒቨርሲቲ ነው። በዛሬው ዕለት 1011 ተማሪዎቹ ከተለያየ ዲፓርትመንቶች ይመረቃሉ። የምረቃ ስነ ስርዓቱ አሁን ተጀምሯል። የኢትዮጵያ ቴሌቪዥንም በቀጥታ ይህንን የምረቃ ስነ ስርዓት ወደ እናንተ የሚያደርስ ይሆናል። አብራችሁን ቆዩ፣ ተከታተሉን።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። Congratulations, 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 congratulations.
እንደምን ደስ ይላል አዋቂ ተብሎ መጠራት፣ ካባውን ኮፍያው ሲያበስር ምስራች። ይኸው ደስ አላቸው እናትም አባት፣ ይኸው ደስ አላቸው ወንድምም እህት፣ ይኸው ደስ አላቸው ቤተሰብ ዘመዱ፣ ለአገር መኩሪያ ሲሆን አቤት ደስ ማለቱ።
Congratulations, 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 congratulations. እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
የማዕረግ ልብሱ ካባው ኮፍያው ያሳያል ሁሉ አዋቂ መሆኑ። ምኞትም ሲሳካ ህልምም ከተፈታ ከዚህ በላይ የለም ተድላና ደስታ። እኛም ደስ ብሎናል ባላፊነትህ፣ እኛም ደስ ብሎናል ባላፊነትሽ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ዛሬ ላይ ተሳፍሮ ሲታይ ወደ ኋላ ያስቃል ያሳዝናል የተማሪው ትዝታ፣ የስፔሱ ችከላ፣ የካፌ ወረፋ፣ የዶርሞ ጨዋታ፣ ፍቅርና ደስታ ያጠቃው ጨዋታ፣ የበግ ተራው ሐሜት ጥሉ እንኳን ናፈቀኝ ቂምም የሌለበት። ያ ሁሉ ድካም ሲሰምር ዛሬ ሰው የዘራውን ሲያጭድ በፍሬ እንዴት ደስ ይላል የትምህርቱ ፍሬ፣ ለአገር ለወገን መኩሪያ ነው ሁሌ።
Congratulations, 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 congratulations. እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ እንግዶቻችን እየገቡ ስለሆነ ባካችሁ በጭብጨባ ተቀበሏቸው።
ደስ የሚል ሰማይ፣ ደስ የሚል ፍቅር፣ እድሜ የሚመርቅ፣ ደስ የሚያሰኝ ሳቅና ቀልድ፣ ደስ የሚል ማታ፣ ደስ የሚል ምሽት፣ ማየት ጨረቃን የሚሞቅ ስሜት፣ ደስ የሚል ወዳጅ ግሩም ጎረቤት፣ ደስ የምትል ሚስት የምትመች፣ ደስ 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 ብሎኛል፣ ደስ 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 ብሎኛል፣ ደስ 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 ብሎኛል፣ ደስ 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 ብሎኛል። የነፍሴ ቅኔ ፊደል ሙዚቃ፣ ከልቤ ጓዳ ዜማ ቋንቋ፣ አይሸትሽም ወይ አየሩ ሞልቶ የፍቅር ቃና የደስታ ሽቶ? ካለ ሰላም ካለ እርካታ እናሳልፍ በደስታ፣ ካለ ፍቅር ካለ ጤና ምን ይልሻል በይው ዘና። ደስ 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 ይበልሽ፣ ደስ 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 ይበልሽ፣ ደስ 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 ይበልሽ፣ ደስ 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 ይበልሽ። ደስ የሚል ጠዋት፣ ደስ የሚል ፀሐይ፣ ደስ የሚል ንጋት፣ ደስ የሚል ሰማይ፣ ደስ የሚል ፍቅር፣ እድሜ የሚመርቅ፣ ደስ የሚያሰኝ ሳቅና ቀልድ፣ ደስ የሚል ማታ፣ ደስ የሚል ምሽት፣ ማየት ጨረቃን የሚሞቅ ስሜት፣ ደስ የሚል ወዳጅ ግሩም ጎረቤት፣ ደስ የምትል ሚስት የምትመች፣ ደስ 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 ብሎኛል፣ ደስ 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 ብሎኛል፣ ደስ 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 ብሎኛል፣ ደስ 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 ብሎኛል። ይህቺ ቀን ናት ጌታ የሰራት፣ መልሳት መጣም ተደሰቺባት። ቀኑ ዛሬ ብሩህ አዲስ
የዩኒቨርሲቲው የሴኔት አባላት የተዘጋጀላችሁ ቦታ ስላለ ወደዚህ ወደ መድረኩ እንድትመጡ በአክብሮት እንጠይቃለን። የሴኔት አባላት ወደዚህ እንድትመጡ በአክብሮት እንጠይቃለን።
ምን ይልሻል በይው ዘና። ደስ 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 ይበልሽ፣ ደስ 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 ይበልሽ፣ ደስ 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 ይበልሽ፣ ደስ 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 ይበልሽ። ደስ የሚል ጠዋት፣ ደስ የሚል ፀሐይ፣ ደስ የሚል ንጋት።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ
ይህን ቀን ወደ ተገኝተ የዛሬው ልዩ ቀን ቢደገም ቀን በቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ ልዩ ቀን፣ ደስ የሚል አንድ ቀን ጊዜ ልዩ ቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን ደስ የሚል
ደስ ያላችሁ፣ እንኳን ደስ ያላችሁ። Wishing you the fulfillment of all your dreams.
ያ ሁሉ ድካም ሲሰምር ዛሬ፣ ሰው የሰራውን ሲያጭድ በፍሬ፣ እንዴት ደስ ይላል የትምህርቱ ፍሬ፣ ለአገር ለወገን መኩሪያ ነው ሁሌ።
የቦርድ አባላት ወደዚህ እንድትመጡ እንጠይቃለን። እባካችሁ በአክብሮት ሸኙልን። በትስስር ደም እምነት ያነገሰው፣ አዛኝ ሩሩ ክፋት ያልወከለው፣ ተካፍሎ መብላትን ባህል ያደረገው፣ ከጥግ እስከ ጥግ ደቡብ ልበገራገር ነው። በእኛነት ስብጥር በሰላም በፍቅር ተሳስበን ተቻችለን በአንድነት የምንኖር በቁጥር 55 ሆነን አጊጠን ተጋጊጠን በመድረክ ስንታይ ድምቀትን ተጎናጽፈን ማንነታችን በልዩነታችን ደምቆ ዴሞክራሲያዊ መብታችን በሕገ መንግስታችን ረቆ ለዘመናት ፍቅር አንድነት ተላብሰን በመቻቻል ባህል አብሮነት አትርፈን ይሄው ዛሬም አለን በፍቅር ተደምመን ደቡቦች ነን። ምድሯ ለምለም ነው የሰጡትን አብቃይ ህዝቦቿን ላይ የእንግዳ ተቀባይ የ55 ነባር ብሔረሰቦች ስብጥር የመቻቻል ስሜቱ ውህደት ትስስር የበና ጸማይ የአሪ የሐመር የማሌ ሙርሴ ደጋጎች ሀገር ዳሰነችኝ አንጋቶም ካራ አርቦሬ ሁሌ የማይሰለቹ ይባንጋዲ ምሽት ጭፈራ ዝማሬ ከካራ ሙርሌ እስከ ብራይሌ ከቦዲ ባጫ ፍቅርን ከዲሜ ተዋህዷል ኦሞ በትስስር ቅኔ ጋሞ ጎፋ ዛይሴ ግዲቾና ኦይዳ ሰላምን አብሳሪ ለመጣ እንግዳ ጠምባሮ ማሾሌ ቡርጂ ባስኬቶ ሀላባ ኩስሜ ኮንታ ኮንሶ የስራ ተምሳሌት የፍቅር ምሰሶ ቀቤና ጉራጌ ሀዲያ ወላይታ ሀሹ ለኦራይዴታ ሸኪቾ ስልጤ ዳውሮ ከምባታ በፍቅር በፍቅር ይድረሳችሁ ሰላምታ። ሱርማ ሸኮ ዲዚ ቤንች ዘልማሞ መዠንገር ናኦ መይኒት የቅቤ የማሩ የጥቅጥቅ ደን ባለቤት ቦንጋ ከፊቾ ድራሼ የምኮሬ ፍቅርና ይቅርታ የውስጣችን ፍሬ አሌ ማረቆና ጫራ ህብረ ብሔራዊት ደቡብ ስትጠራ ከጉባ ድንቅ ነገር ለኢትዮጵያ ልጆች ከግድቡ ስራ ዓለምን ጉድ ያስባለች ረጅሙ የትንፋሽ መሳሪያቸው ማንጎ ፍራፍሬ ከጓሯቸው ኩራት ለነሱ ክብር ለሀገራቸው ፍቅር በሙቀት ሙቀት በፍቅር ከሚገለጽባት የዙምባሪያ ድንቅ አጨፋፈር ባለቤት የቤኒሻንጉል ጉሙዝ ናት። ረጅሙ ባሮ ወንዝ መዳረሻ የጥቁር ቆንጆ እንስት መድመቂያ የእንግዳ አቀባበል የአብሮነት ባህል መታያ የማዕድን ሀብት ክምችት ባለቤት የሰፋፊ እርሻ ልማት ሰገነት አበሻዊ ለዛ የጥቁር ፈርጥ ፍቃት ጋምቤላ ክልል ናት። ከቀደመችው ከንግስት ፉራ የዘመን ቀመር የቀን አቆጣጠሯ በራሷ ስሌት እሴት ማኖሯ በጉዱ ማሌ በጨምበላላው በአባቶች ምርቃት ዓለም ዓመት መቁጠሪያው በአልባሳት ደምቆ በቄጤላ ተውቦ በፍቅር ሐይቅ በነፋሻው አየሩ የቡና ኮረሪማ የእንሰት ስራ ስሩ ዙሪያ ገባ ሁሉ ብዙ የተባለላት ሁላችሁ በአንድነት ሲዳማ ክልል ናት።
የእንግዳ ተቀባይ ልበገራገር፣ የሎጊያ ሰመራ የአፋምቦ ምድር፣ የገመሎቹ የወተቱ ጌታ፣ በራሱ እየዳኘ ችግር የሚፈታ፣ ከአምላክ የተቸረ መልካም ስብዕና ባለቤት የበረሃ ገነት ሱማሌ ክልል ናት። ቀደምት በሰው ልጆች ፍጥረት አንድነት የሉሲ የድንቅነሽ የተፈጥሮ ውበት በዓለም ታሪክ አንድምታ የአርኪኦሎጂው ቋጠሮ ቢፈታ ለአፍሪካ ኩራት ለጥቁሮች ደስታ ጨው እንዳሸዋ ከሚሰፈርባት የኤርታሌ ተፈጥሮ ዓለም ጉድ ያስባላት የጥቁር ሰው ምድር አፋር ክልል ናት። ከመይ ከመይ ከመለሆም ብለናል በአንድነት። የአክሱም አሻራ ግኝት የቅርስ ታሪክ ባለቤት፣ የጀግኖች የጀግናው ዮሐንስ ሀገር መክበሪያ፣ የአክሱም ጽዮን አምባ መሳለሚያ፣ የነጃሽ መሐመድ መስጊድ መክተሚያ፣ ቀርቦ ላያት ሀገረ ሰናይ እንኳን አብጻኩም ደቂ ትግራይ። በግርማ ሞገሱ በዳሽን ተራራ የጀግኖች አምባ መኖሪያ መክተሚያ፣ የአጼ ፋሲል የመይሳው ካሳ፣ የመቅደላ ገድል የቋራ አንበሳ፣ የበላይ ዘለቀ ገድሉ ማይረሳ፣ የኢትዮጵያ አንድነት የተቀላ አንገቱ፣ አንድ ጀግና ጥሩ ከጎጃም ጎንደሩ፣ ሲነኩት የማይወድ ሲጠላው መራራ፣ በአንድነት ጥሩ ክልል አማራ። Ijoollee Oromiyaa jirtanii? Ijoollee Amboo jirtu? Ijoollee Jimmaa jirtu? Ee jirtanii? Ee jirtanii? Ee yaa ta'u የጀግኖች አትሌቶች መፍለቂያ፣ የገብስ የስንዴ የአጃ መገኛ፣ የሶፍ ዑመር ባሻ የባሌ ተራራ፣ የፍቅር ተምሳሌት የኢሬቻ መድመቂያ፣ የዋቃ ፈታ እምነት መታያ፣ የብዝሃነት ተምሳሌት ጥበብ ማሳያ፣ Ijoollee Amboo፣ ijoollee Salaalee, ijoollee Arsii, ijoollee Boqojjii, ijoollee Miso Walliso, ijoollee Jimmaa, ijoollee Booranaa, ijoollee hundumallee, ijoollee hundumallee bagaan itiin isin ga'e። ክቡራትና ክቡራን የ2013 ሁለተኛው ዙር የጂንካ ዩኒቨርሲቲ ተማሪዎች እንዲሁም ጥሪ የተደረገላችሁ እንግዶች፣ እዚህ ጂንካ ዩኒቨርሲቲ በዚህ ሰዓት የምትገኙ ሁላችሁም እንኳን ደስ ያላችሁ። በመቀጠል በቀጥታ የምናልፈው የደቡብ ኦሞ ዞን ባህላዊ የጭፈራ ቡድን እዚህ አጠገባችን ይገኛል። በቀጥታ ከአንድ ሙዚቃ በኋላ ወደ ዋናው ፕሮግራም መሪ ወስዳችኋለሁ። አመሰግናለሁ።
Inkangana one, inkangana one, inkangana one, inkangana one, inkangana one, inkangana one,
አሬንትና አዋሳ ዶቃ።
inkangana one.
እጅግ አድርገን እናመሰግናለን። የባህል ኪነት ቡድኑን አመስግኑልኝ በጭብጨባ ባካችሁ። እሺ፣ በቀጥታ ወደ ዋናው ፕሮግራም መሪ ነው የምወስዳችሁ።
የተከበሩ አቶ ገለታ ስዩም የኢፌድሪ ጠቅላይ አቃቤ ሕግ ምክትል ጠቅላይ አቃቤ ሕግ፣ የጂንካ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢና የዕለቱ የክብር እንግዳ፣ የተከበሩ አቶ አሸናፊ ጋኢሚ በሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማት ቋሚ ኮሚቴ ሰብሳቢ፣ የተከበሩ አቶ ካይዳኪ ገዛኸኝ በኢፌድሪ ሚኒስትር ዴኤታ ማዕረግ የሰላም ሚኒስትር አማካሪ፣ የተከበሩ ዶክተር ኩሴ ጉዲሼ የጂንካ ዩኒቨርሲቲ ፕሬዚደንት፣ የተከበራችሁ የጂንካ ዩኒቨርሲቲ የአስተዳደር ቦርድ አባላት፣ የተከበራችሁ የጂንካ ዩኒቨርሲቲ ሴኔት አባላት፣ የተከበሩ አቶ ኤፍሬም ወርቁ የደቡብ ኦሞ ዞን አስተዳደር ተወካይ፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የጂንካ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች፣ የተከበራችሁ እንግዶችና የተመራቂ ቤተሰቦች፣ እንደዚሁም የዕለቱ ውድ ተመራቂ ተማሪዎች እንኳን ለጂንካ ዩኒቨርሲቲ በአራት ኮሌጆች ለሁለተኛ ዙር ላስመረቀው ለዚህ ምረቃ ፕሮግራም በሰላም አደረሳችሁ። ጂንካ እኔን አትንካ ፍቅሬን እንካ ብሎ የፍቅር ወሰን፣ የመቻቻል ልኬት፣ የመከባበር ሰንደቅ፣ የኢትዮጵያዊነት የውል ፍቺ፣ የሰላም የፍቅርና የአንድነት ደጀን ጂንካ የፍቅር መለያ። ሁላችሁም ለዚህ ታላቅ ቀን እንኳን አደረሳችሁ፣ እንኳን ደስ አላችሁ። ከዚህ በመቀጠል የጂንካ ዩኒቨርሲቲ የ2013 ተመራቂ ተማሪዎች የምረቃ ስነ ስርዓት መርሃ ግብርን አለፍ አለፍ ብዬ ለማስተዋወቅ እሞክራለሁ። እንግዲህ በተያዘው ፕሮግራም መሰረት ምሩቃንና የምሩቃን ቤተሰቦችና ጥሪ የተደረገላቸው እንግዶች ቦታ ቦታቸውን ይዘዋል። የዞኑ የባህል ኪነት ባንድ የተለያዩ ጣዕመ ዜማዎችን አሰምቷል። አሁን ፕሮግራም እየተዋወቀ ይገኛል። ከዚህ በመቀጠል የዞኑ የዩኒቨርሲቲው ፕሬዝዳንት የእንኳን ደስ አላችሁ መልእክት በማስተላለፍ ፕሮግራሙን በይፋ የሚከፍቱበት መርሃ ግብር ለጠቅ ብሎ ይከናወናል። ከዛም በመቀጠል የዕለቱ የክብር እንግዳም የተከበሩ አቶ ገለታ ስዩም የኢፌድሪ ጠቅላይ አቃቤ ሕግ ምክትል ጠቅላይ አቃቤ ሕግ፣ የጂንካ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢና የዕለቱ የክብር እንግዳ አጭር ንግግር በማድረግ የስራ መመሪያ ያስተላልፋሉ። ከዛም የዞኑ የባህል ኪነት ባንድ አንድ ጣዕመ ዜማ ያሰማል። በመቀጠልም የዩኒቨርሲቲው ሬጅስትራር ስለ ምሩቃን መግለጫ በመስጠት እንዲሁም የኮሌጅ ዲኖችን በመጋበዝ እጩ ተመራቂ ተማሪዎች ለምርቃት እንዲቀርቡ ያደርጋሉ። በመቀጠልም የእንኳን ደስ ያላችሁ መዝሙር በኪነት ባንዱ ቀርቦ ኮሌጅ ደረጃ ከፍተኛ ውጤት ላስመዘገቡ ተማሪዎች የሽልማት ስነ ስርዓት ይከናወናል። ይቀጥልና በዩኒቨርሲቲ ደረጃ የአርብቶ አደር አካባቢ ተማሪዎች የወንድና የሴት ልዩ ተሸላሚዎች በዩኒቨርሲቲ ደረጃ ይሸለማሉ። ለዕለቱ ልዩ ተሸላሚ በዩኒቨርሲቲ የተዘጋጀ የማበረተቻ ሽልማትም ይሰጣል። ይቀጥልና ከአጠቃላይ ሴት ምሩቃን ከፍተኛ ውጤት ላስመዘገበች ምሩቅ ልዩ ሽልማት ይበረከትና ከአጠቃላይ ምሩቃን በጥቅሉ ከፍተኛ ውጤት ላስመዘገበ ወይም ላስመዘገበች ምሩቅ የዋንጫ ሽልማት ተበርክቶ የኢትዮጵያ ሕዝብ ብሔራዊ መዝሙር ይዘመርና የዕለቱ መርሃ ግብር ይጠናቀቃል። ምሩቃንም ከዕለቱ የክብር እንግዳ ጋር የፎቶ ፕሮግራም ይኖራቸውና የችግኝ ተከላ አከናውነን ዝግጅቱን እናጠናቅቃለን። ለሕይወታችሁ የስኬት ምዕራፍ መንደርደሪያ ቀን የበኩር ዲግሪያችሁን ለማግኘት ውድ ተማሪዎች እንኳን በሰላም አደረሳችሁ። Congratulations። ወላጆች የምን ጊዜም የልጆቻችሁ ብርቱዎች፣ ካላችሁ ብቻ ሳይሆን ከሌላችሁ ላይ ያለ ስስትን መስጠትን የተካናችሁ፣ በልጆቻችሁ ድካምና ብርታት ከጎናቸው ባለመለየት ለዛሬው ዕለት እንዲበቁ ያደረጋችሁ ወላጆች እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ። Congratulations። የጂንካ ዩኒቨርሲቲ አመራሮች፣ መምህራንና የአስተዳደር ሰራተኞች በኮቪድ-19 በሽታ ፈታኝ ወቅት ተማሪዎቻችሁን ለማስመረቅ ላበቃችሁና በፈተና መሃል ተሻግራችሁ ያሻገራችሁ የዩኒቨርሲቲ ማህበረሰብ አባላት እንኳን ደስ አላችሁ። በድጋሚ congratulations። ተማሪዎችና መምህራን ፊታችሁ እንደ ፀሐይ ፈክቷል። በድጋሚ እንኳን ደስ አላችሁ እያልን ከዚህ በመቀጠል የዩኒቨርሲቲው የጂንካ ዩኒቨርሲቲ ፕሬዝደንት የእንኳን ደስ ያላችሁ መልእክት በማስተላለፍ ፕሮግራሙን በይፋ እንዲከፍቱ ወደ መድረክ እጋብዛለሁ። ሁላችሁም በሞራል ተቀበሉልኝ። ዶክተር ኩሴ ጉዲሼ ወደ መድረክ እየመጡ ነው። በሞራል ተቀበሉልኝ።
የተከበሩ አቶ ገለታ ስዩም የፌዴራል ጠቅላይ አቃቤ ሕግ ምክትል ጠቅላይ አቃቤ ሕግ፣ የጂንካ ዩኒቨርሲቲ የስራ ቦርድ ሰብሳቢና የዕለቱ ክብር እንግዳ፣ የተከበሩ አቶ አሸናፊ ጋኢሜ በሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማት ቋሚ ኮሚቴ ሰብሳቢ፣ የተከበሩ አቶ ጋይዳኪ ገዛሀኝ በኢፌዴሪ ሚኒስተር ዴኤታ ማዕረግ የሰላም ሚኒስቴር አማካሪ፣ ተከበራችሁ የጂንካ ዩኒቨርሲቲ ስራ አመራር ቦርድ አባላት፣ ተከበራችሁ የጂንካ ዩኒቨርሲቲ የሴኔት አባላት፣ ተከበሩ አቶ ኤፍሬም ወርቁ የደቡብ ኦሞ ዞን ዋና አስተዳዳሪ ተወካይ፣ ተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ ተከበራችሁ የጂንካ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች፣ ከፌዴራል፣ ከክልል፣ ከዞንና ልዩ ወረዳዎች የተጋበዛችሁ እንግዶቻችን፣ ተከበራችሁ የጂንካ ማህበረሰብ፣ ተከበራችሁ ተመራቂ ቤተሰቦችና ወላጆች፣ ከሁሉም በላይ ደግሞ የዩኒቨርሲቲያችን የዕለቱ እጩ ተመራቂዎች፣ ክቡራትና ክቡራን፣ ከሁሉም አስቀድሜ ዩኒቨርሲቲያችን ያደረገላችሁን ጥሪ በማክበር የብሔር ብሔረሰቦች ሙዚየም ተብላ በምትሰየመውና በተፈጥሮ ከታደለችው የዩኒቨርሲቲው መቀመጫ ወደ ሆነችው ጂንካ ከተማ በመምጣታችሁ በራሴና በዩኒቨርሲቲው ማህበረሰብ ስም ምስጋናዬን አቀርባለሁ። ክቡራንና ክቡራት የምረቃ ፕሮግራም ታዳሚዎች፣ እጩ ተመራቂዎችና የተመራቂ ቤተሰቦች እንዲሁም መምህራን፣ ዩኒቨርሲቲው በዚህ ዓመት ለሁለተኛ ጊዜ ተማሪዎችን ያስመርቃል። ይህም የሆነው በዓለም አቀፍ የኮሮና ቫይረስ ስርጭት ምክንያት ሲሆን ዩኒቨርሲቲው እጅግ ፈታኝ የሆኑ መሰናክሎችን በቁርጠኝነት በመጋፈጥ ሁሉ አቀፍ ርብርብ በማድረግ ዩኒቨርሲቲውን በእግር የማቆም ተግባር ቅድሚያ የሰጠ የነበረ ሲሆን ለዚሁ ቀን በኩራት ከፊታችሁ ቆመን ተመራቂዎቻችንን ለፍሬ ማብቃታችንን እንድናበስራችሁ ያልተቆጠበ ድጋፍ ሲያደርጉ የነበሩ የዩኒቨርሲቲው ከፍተኛና መካከለኛ አመራሮች፣ ወጣትና vibrant የሆኑ የዩኒቨርሲቲው መምህራን፣ የአስተዳደር ሰራተኞች የነበራቸው ሚና እንዲሁ በቀላሉ የሚገመት አይሆንም። ተግዳሮቶቹ እረፍት የሚነሱና ተስፋ የሚያስቆርጡ የነበሩ ቢሆንም ሀገርና ወገን የጣለባችሁን ኃላፊነት አስቀድማችሁ የሚጠበቅባችሁን በመወጣት ላይ አተኩራችሁ የልፋታችሁን ፍሬ ለማየት በመብቃታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ውድ እጩ ተመራቂዎችና የተመራቂ ቤተሰቦች፣ የዓለም አቀፍ የኮሮና ቫይረስ ጫና ሳይበግራችሁ ትኩረታችሁን በትምህርት ላይ ብቻ በማድረግ ይሄው ስትናፍቁና ስታልሙ ለነበራችሁ ውዷና ውብ ቀን በጥሪያችሁ በቅታችኋልና እንኳን ደስ አላችሁ። ሀገራችን ኢትዮጵያ ነገን አሻግራ የምትመለከትበት አጉሉ መነጽር ትምህርት መሆኑን በመረዳት እና ከዚያም በላይ ደግሞ አንጡራ ሀብቶቿን የሆኑትን መሬትንና የሰው ልጅ አእምሮን አልምታ ከድህነት አመንጭቃ ለመውጣት ደፋ ቀና ማለት ከጀመረች ብዙ ጊዜያት ሆኗታል። ይህን ዓላማ ለማሳካት ባለፉት 3 አስርት ዓመታት በየአካባቢው የከፍተኛ ትምህርት ተቋማትን የማስፋፋት ስራ ትኩረት ተሰጥቶ የቆየ መሆኑን ሁላችንም የምናውቀው የአደባባይ ምስጢር ሆኗል። በዚህ መነሻ በማድረግ በ2008 ዓመተ ምህረት የጂንካ ዩኒቨርሲቲ በሚኒስትሮች ምክር ቤት እንዲቋቋም የተደረገ ሲሆን በኢፌዴሪ ትምህርት ሚኒስቴር ስር ከተቋቋሙት 11 የአራተኛ ትውልድ የመንግስት ዩኒቨርሲቲዎች ውስጥ እንደ አንዱ ሆኖ እንዲደራጅ ተደርጓል። በ2010 ዓመተ ምህረትም መደበኛ የመማር ማስተማር ስራውን በአራት ኮሌጆች ማለትም በቢዝነስና ኢኮኖሚክስ፣ በ social science ና humanities፣ በተፈጥሮና ቀመር ሳይንስ እንዲሁም በግብርናና ተፈጥሮ ሀብት ኮሌጆች ስር በ14 ትምህርት ክፍሎች ተደራጅቶ ወደ ተግባር እንዲገባ የተደረገ ሲሆን ከኢፌዴሪ መንግስት የተመደቡለትን 1098 ተማሪዎችን ተቀብሎ የመማር ማስተማር ስራውን በጥቂት መምህራንና በጥቂት የአስተዳደርና ድጋፍ ሰጪ ሰራተኞች በመታገዝ ስራውን አስጀምሮ ነበር። በአሁኑ በምንገኝበት በዚህ ዓመት በ2013 ደግሞ ተጨማሪ 10 የመጀመሪያ ዲግሪ መርሃ ግብሮችን በመክፈት በአሁኑ ወቅት ዩኒቨርሲቲው በአራት ኮሌጆች ስር 24 የትምህርት ክፍሎች በአንድ ካምፓስ ውስጥ እንዲደራጅ እንዲሁም አንድ የምርምር ማዕከል የደቡብ ኦሞ ምርምር ማዕከል የሚለውን ከስሩ አቅፎ ይህን እየሰራ ሲሆን የመቀበል አቅሙን በሚቀጥለው በዚህ ዓመት በመደበኛ ፕሮግራም ወደ 6500 አሳድጎ በተከታታይና የትምህርት ዘርፍም ደግሞ በሶስት በተለያዩ ማዕከላት ከ1000 በላይ ተማሪዎችን እያስተማረ የሚገኝ ዩኒቨርሲቲ ነው። ዩኒቨርሲቲውን የአገልግሎት አድማሱን ለማስፋት የአካባቢውንና የሀገሪቱን ፍላጎት በማስተማርና በምርምር እንዲሁም በማህበረሰብ አገልግሎት ለማሳካት በሚቀጥለው ዓመት ደግሞ ተጨማሪ 5 የመጀመሪያ ዲግሪ ፕሮግራሞችን ለመጨመር እንዲሁም በታሪክ ደግሞ ለመጀመሪያ ጊዜ በሁለተኛ ዲግሪ የሚጀመሩ 7 ፕሮግራሞችን ለመክፈት ዝግጅትም እያደረገ ይገኛል። በዚህም ረገድ የተደራሽነቱን አድማስ በማስፋት ወደ ማህበረሰቡ ቀረብ ብሎ ለመስራት ግብ አስቀምጦ እየተንቀሳቀሰ የሚገኝ ሲሆን በ2013 ዓመተ ምህረት በቅርቡ የተመደቡለትን 3009 ተማሪዎች የሚመርጧቸውን የትምህርት ዘርፎችን ወደ 29 በማሳደግ የትምህርት ክፍሎቹን ከፍ አድርጎ በእቅድ እየሰራ ይገኛል። ክቡራን ከተለያዩ የሀገራችን ክፍሎች የመጣችሁ እንግዶቻችን፣ የጂንካ ዩኒቨርሲቲ እውቀት ለለውጥ በሚል መርህ በአራት ዋና ዋና ማለትም መማር ማስተማር፣ ምርምር፣ ማህበረሰብ አገልግሎት እንዲሁም ቴክኖሎጂ ውጤቶችን ፈጠራን ሽግግር ስራዎች ላይ ትኩረት አድርጎ እየተንቀሳቀሰ ሲሆን በዚህ ዓመት የፌዴራል ሳይንስና ከፍተኛ ትምህርት ሚኒስቴር እንደየ መስሪያ ቤት ያቀደውን የ10 ዓመቱን እቅድ ፍኖተ ካርታን መነሻ በማድረግ አካባቢያዊ ነባራዊ ሁኔታውን በመለየት የ10 ዓመት ስትራቴጂ እቅድ አዘጋጅቶ በየደረጃው ባሉ አካላት አስተችቶ አጸድቆ ወደ ተግባር ተሸጋግሯል። በዚህ የ10 ዓመት ስትራቴጂክ እቅድ የአካባቢውን ልዩ ሀብት ከግምት ውስጥ በማስገባት አራት ልዩ ትኩረት የሚሹ የትኩረት መስኮችና አቅጣጫዎችን አስቀምጧል። እነሱም የእንስሳትና አሳ ሀብት ልማት፣ ብዝሃ ባህል፣ ብዝሃ ሕይወት እናም አግሮ ኢንዱስትሪ ናቸው። እነዚህ ዩኒቨርሲቲው ከሚቀጥሉት 10 ዓመታት ውስጥ አድምጦ አድፍጦ ሊሰራባቸውና ማህበረሰቡ ጋር ሊደርስባቸው ከሚፈልግባቸው የትኩረት መስኮቻችን ናቸው። በ10 ዓመቱ ስትራቴጂክ እቅድ ቅድሚያ ከተሰጣቸው ዋና ዋና ተግባራት መካከል የሰው ሀብት ልማት ሲሆን እንደ ጀማሪ ዩኒቨርሲቲ በሀገርና ሀገር ውጪ 21 መምህራን በሁለተኛ ዲግሪያቸው፣ 18 ደግሞ በሶስተኛና ተርሚናል ዲግሪ ብለን በምንጠራው ደረጃ በአጠቃላይ 39 መምህራንን እያስተማርን ሲሆን በ10 ዓመት ቆይታችን ከፊታችን ከሚመጣው 10 ዓመት ቆይታችን ውስጥ የ80/20ን የመምህራን ስብጥር ለማሳካት እየሰራን እንገኛለን። ሌላኛው የትኩረት መስካችን በሆነው የምርምርና ማህበረሰብ አገልግሎት ዘርፍ የምርምር ስራዎች ችግር ፈች ሆነው እንዲቃኙ በማድረግ ከአካባቢው ጀምሮ እየሰፋና ለሀገርና ለወገን የሚደርስ አስተዋጽኦ ማበርከትን ታሳቢ ያደረገ ነው። ይህም ባለፉት 3 ዓመታት ወጣት የዩኒቨርሲቲያችን መምህራን የተሳተፉባቸው ከ140 በላይ የሚሆኑ የምርምርና የማህበረሰብ አገልግሎት ፕሮጀክቶች እየተሰሩ ናቸው፣ እየተሰሩም ነው። ውድ የዕለቱ ተመራቂዎች፣ የሀገራችን ሕዝቦች እንዲሁም እያንዳንዳችሁ የመጣችሁባቸው ማህበረሰብ በተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግር ጋር የሚኖሩ ናቸው። በመሆኑም ከእናንተ ደግሞ ብዙ ይጠብቃሉ። በጂንካ ዩኒቨርሲቲ ቆይታችሁ የቀሰማችሁት ክህሎት፣ እውቀትና ችሎታ ለዚህ ለኢትዮጵያ ሕዝብ ችግር መፍቻ እንጂ በእንቅርት ላይ ጆሮ ደግፍ እንደማይሆን በብልህ አእምሮና በሰከነ መንፈስ የማህበረሰቡን ችግር የሚታቃልሉ እንደሚሆን እምነታችን የጸና ነው። በስተመጨረሻም ተመራቂዎችና ቤተሰቦቻችሁ እንኳን ደስ አላችሁ። መጪው የህይወት ዘመናችሁ የተቃና፣ ለወገንና ለሀገር በጎ የምትሰሩበት፣ በዚህ ምረቃ አንድ ያላችሁት በድርርብ ደስታዎች የሚታጀብበትና በሌሎች የድል ምዕራፎች ታጅባችሁ የሚቀጥልበት ዘመን እንዲሆንላችሁ ያለኝን ጥልቅ ምኞት እየገለጽኩ፣ ጥሪያችንን አክብራችሁ የሁለተኛ ዙር ተማሪዎቻችንን አብረን እንድናስመርቃቸው ፈቃዳችሁ ሆኖ በመካከላችን ለተገኛችሁ እንግዶቻችን በሙሉ ምስጋናችን የከበረ ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ። እሺ፣ እንግዲህ ልጋብዘው። ከዚህ በመቀጠል ይህንን አጋጣሚ ተጠቅሜ የተከበሩ አቶ ገለታ ስዩም የኢፌዴሪ ጠቅላይ አቃቤ ሕግ ምክትል ጠቅላይ አቃቤ ሕግ፣ የጂንካ ዩኒቨርሲቲ የስራ ቦርድ ሰብሳቢ እንዲሁም የዕለቱ ክብር እንግዳ ወደ መድረክ መጥተው ለተመራቂዎች መልእክት እንዲያስተላልፉ በክብር እጋብዛለሁ። እባካችሁ እኔን አግዙኝ ወደ ክብር በማምጣት።
የተከበሩ አቶ አሸናፊ ጋቂሚ በሕዝብ ተወካዮች ምክር ቤት የከተማ ኮንስትራክሽን እና ትራንስፖርት ልማት ኮሚቴ ሰብሳቢ፣ የተከበሩ አቶ ካይካይዲ ገዛኸኝ በሚኒስቴር ዴኤታ ማዕረግ የሰላም ሚኒስቴር አማካሪ፣ የተከበራችሁ የጂንካ ዩኒቨርሲቲ የስራ አመራር ቦርድ አባላት፣ ክቡር ዶክተር ኩሴ ጉዲሼ የጂንካ ዩኒቨርሲቲ ፕሬዝደንት፣ ጥሪ የተደረገላችሁ እንግዶችና የተመራቂ ቤተሰቦች፣ የተከበራችሁ የዩኒቨርሲቲው መምህራንና ሰራተኞች እንዲሁም የስራ ኃላፊዎች፣ ውድ የዕለቱ ተመራቂዎች፣ በመጀመሪያ ዩኒቨርሲቲያችን ባዘጋጀው የተማሪዎች የምረቃ በዓል ላይ ጥሪያችንን አክብራችሁ በመገኘታችሁ በራሴና በዩኒቨርሲቲው ማህበረሰብ እንዲሁም በዩኒቨርሲቲው ቦርድ ስራ ስም ላቅ ያለ ምስጋናዬን ላቀርብላችሁ እወዳለሁ። ውድ ተመራቂዎች፣ የዩኒቨርሲቲው ማህበረሰብ አባላት፣ ከሁሉ አስቀድሜ እንኳን ለዩኒቨርሲቲው የሁለተኛ ጊዜ የምረቃ በዓል አደረሳችሁ እያልኩ በድጋሜ የተሰማኝን ልባዊ ደስታ እገልጻለሁ። የ16 የብሔር ብሔረሰቦች እንዲሁም መላው የሀገራችን ሕዝቦች ተዋደው ተከባብረው የሚኖሩባት አዳም ወንድሜ ሔዋን እህቴ በሚል ጣዕመ ዜማ ኢትዮጵያንና ዓለማችንን በሙዚቃ ያስተሳሰረው የዲሽታ ጊና ምድር ለኢንቨስትመንት ምቹ፣ ውብ፣ ማራኪ የሆኑ የቋንቋ ባህልና የቱሪዝም እሴት ባለቤት በሆነችው በደቡብ ኦሞ ዞን ዋና ከተማ በሆነችው ጂንካ ከተማ እንኳን ደህና መጣችሁ ለማለት እወዳለሁ። በዚህ ታሪካዊ የምረቃ በዓል ተገኝቼ መልእክቴን ሳስተላልፍ በቅድሚያ መንግስት የማስፈጸም አቅም ግንባታን ቁልፍ ተግባር አድርጎ ከሚንቀሳቀስባቸው ተግባራት መካከል የከፍተኛ ትምህርት ተቋማት ገበያው የሚፈልገውን ብቃት ያለው ተነሳሽነትን የተላበሰና ከስራ ፍላጎት ጋር ራሱን የሚያስማማ ብሎም ስራ ፈጣሪ በመሆን የኢኮኖሚው እድገትና ልማት የሚያራምድ በከፍተኛ ደረጃ የሰለጠነ የሰው ኃይል በማፍራት ለሀገሪቱ የልማት ጉዞ አስተዋጽኦ ማበርከት ነው። ይህንን በማሳካት በቅርብ ጊዜያት ከተከፈቱት አዳዲስ 11 የአራተኛው ትውልድ የመንግስት ዩኒቨርሲቲ መካከል አንዱ የጂንካ ዩኒቨርሲቲ በመሆኑ ከፍተኛ የሆነ ልባዊ ኩራትና ደስታ ይሰማኛል። ውድ የዕለቱ ተመራቂዎችና የበዓሉ ታዳሚዎች፣ ራዕይ ያለው ህዝብ፣ አገርና መንግስት ያስፈልገናል። ራዕይ መኖሩ ብቻውን ግን ውጤት ሊሆን አይችልም። ውጤት ለማግኘትና የታለመውን ግብ ላይ ለመድረስ ራዕዩን የጋራ ማድረግ፣ ራዕዩን ለማሳካት የሚያስችል ግልጽ ተልዕኮ፣ ዓላማዎችና ግቦች እንዲሁም ዝርዝር ተግባራትን መንደፍ ይጠይቃል። በመሆኑም እኛ የኢትዮጵያን ህዝቦች መንግስታችን የነደፈውን የብልጽግና ጉዞ ስትራቴጂ በመከተል የጋራ ራዕይን ሰንቀን ብልጽግናን ለማምጣት በጋራ በመረባረብ ሰፊ የልማት እድገትና ዴሞክራሲያዊ ስርዓት መገንባት ተከታታይ ስራችን ነው። እንደሚታወቀው እድገትን፣ ብልጽግናን፣ ዴሞክራሲና ፍትህን ለማስፈንና የህዝቦችን ሰፊ ቀጥተኛ ንቁ ተሳትፎ ለማረጋገጥ እንደዚሁም ራዕዩን ለማሳካት የሚያስችሉ ተልዕኮዎችን ለማስፈጸም ብቃት ያለው ታታሪና በእውቀት የበለጸገ ዜጋ ያስፈልገናል። ይህን ለማሳካት ደግሞ ትምህርት ወሳኝ ነው። በመሆኑም መንግስት በሀገሪቱ ትምህርትን ለሁሉም ለማዳረስ፣ የትምህርት ፍትሐዊነት አቅርቦትና ጥራትን ለማሳደግ እያደገ ያለውን ጥረት እጅግ በጣም ከፍተኛ ነው። እያደረገ ያለው ጥረት እጅግ በጣም ከፍተኛ ነው። ስለሆነም በትምህርት አቅርቦትና ስርጭት ዙሪያ ተከታታይ ስራዎች በመሰራታቸው ለእድገታችንና ለብልጽግናችን መሰረት የሆነውን የሰለጠነ የሰው ኃይል ፍላጎት ለማሟላት በተሻለ ሁኔታ ላይ እንገኛለን ማለት ይቻላል። ውድ የዕለቱ ተመራቂዎችና የምረቃው ታዳሚዎች፣ የዴሞክራሲ ስርዓት ግንባታና ኢኮኖሚው ማህበራዊ እድገት የአንድ ሀገር ቀጣይ ህልውናና የህብረተሰቡ ሁለንተናዊ ብልጽግና ለማረጋገጥ አበይት መሰረቶች ናቸው። ለዚህ ጥረት ስኬትም ደግሞ ተጨባጭ ውጤት አምጪ የሆኑ የልማት ግቦችን መቅረጽና መተግበር ይጠይቃል። የልማት ግቦችን የመቅረጽና የተፈጥሮ ሀብትና ማህበራዊ ግኝቶችን ለህብረተሰቡ በይበልጥ በሚጠቅምና በሚመች አኳኋን ወደ ተጨባጭ ሀብት የመቀየር ብቃት የሚወስነው ደግሞ ትምህርት መሆኑ ይታወቃል። የማስፈጸም አቅም ባህሪ ማዕከላዊ ስፍራ የሚይዘውን የሰለጠነ የሰው ኃይል ማፍራት በመሆኑም መንግስት የትምህርትና ስልጠና ፖሊሲና ስትራቴጂ አውጥቶና የሴክተሩን የልማት ፕሮግራም ቀርጾ በመተግበር የማይናቅ ውጤቶችን ማግኘት ተችሏል። ውድ የዕለቱ ተመራቂዎችና የምረቃው ታዳሚዎች፣ ከትምህርትና ስልጠና አጠቃላይ ግቦችና ዓላማ አንጻር የልማትና ዴሞክራሲ እቅዶችን ለማሳካት የሚያስችል የሰለጠነ የሰው ኃይል ለማፍራት መሰረቱ አጠቃላይ ትምህርት ነው። ይህንን የሰለጠነ የሰው ኃይል በአግባቡ በመጠቀም አገሪቱ ያስቀመጠችውን ራዕይ ማሳካት ረጅም በማይባል ጊዜ ውስጥ መካከለኛ ገቢ ካላቸው ሀገሮች ተርታ ማሰለፍ እውን ማድረግ ነው። የዚህ ግብ መሳካት ዋነኛው ተዋናኝ ደግሞ በዛሬው ዕለት በተለያየ ሙያ መስክ ማለትም በግብርናና በተፈጥሮ ሀብት፣ በቢዝነስና ኢኮኖሚክስ፣ በማህበራዊና ስነሰብ እንዲሁም በተፈጥሮና ቀመር ሳይንስ ትምህርት መስኮች የተመረቃችሁ ወጣት ባለሙያዎች ናችሁ። ይህ ሲባል ስራ ፈላጊ ብቻ ሆናችሁ ሳይሆን መንግስት በፈጠረው ምቹ ሁኔታ በመጠቀም በልማት ተሃድሶ ውስጥ በመግባት ስራ ፈጣሪ በመሆን ነው። መንግስት በአሁኑ ጊዜ በተለያየ ልማትና የዲሞክራሲ ስርዓት ግንባታ መልካም ውጤቶችን በመቀመርና ስትራቴጂን በመቅረጽ አገራችን ኢትዮጵያ አፍሪካዊት የብልጽግና ተምሳሌት ለማድረግ ዘርፈ ብዙ ስራዎችን በመስራት ላይ ይገኛል። በመሆኑም ይህንን ሰፊ ትኩረት ሰጥቶት ውጤታማ ተግባራትን የማስፋትንና ህዝብን ተጠቃሚ የማድረግ ተልዕኮ ተቀብሎ የማሳካትና የሚፈለገውን ውጤት የማስመዝገብ ስራ የሙያ መስካችሁ በሚፈቅደው መሰረት መፈጸም ዛሬም እንደ ትላንቱ በዛሬው ዕለት ለምትመረቁ ውድ ተመራቂዎች የሚጣል ኃላፊነት መሆኑን ተገንዝባችሁ ይህንን ከባድ ተግባርና ኃላፊነት በቅንነት በተነሳሽነት እንደምትወጡ እምነቴ የጸና ነው። ውድ መምህራን፣ በዛሬው ዕለት ለዚህ ምረቃ በዓል የደረሱ ተመራቂዎች ከምንም የተገኙ ሳይሆን በእናንተ የማስተማር ጥረትና ድጋፍ መሆኑ ይታወቃል። ዩኒቨርሲቲው ገና ታዳጊ እንደመሆኑ መጠን የመማር ማስተማር ስራችሁን ለመወጣት የተለያየ ችግር አላገጠማችሁም ለማለት አያስችልም። ይሁን እንጂ ያለውን ችግር በመቋቋምና ችግሩን በመፍታት ለዚህ በመድረሳችሁ ልባዊ ምስጋናዬን ላቀርብላችሁ እወዳለሁ። በቀጣይም የትምህርት ተደራሽነትና ፍትሐዊነት ለማሻሻል ብርቱ ጥረት እየተደረገ ቢሆንም የትምህርት ጥራትን በማረጋገጥ በኩል ብዙ ስራዎች እንደሚጠብቁን መረዳት ይቻላል። በመሆኑም የትምህርት ጥራትን ለማረጋገጥ የመምህራን ሚና ከምንም በላይ ወሳኝ መሆኑ አያጠራጥርም። ለዚህ ደግሞ የመምህርነት ሙያችሁን በማሻሻል ራሳችሁን ከአዳዲስ ቴክኖሎጂ ጋር በማስተዋወቅና እውቀታችሁን በማስተላለፍ ጥራት ያለው ትምህርት በመስጠት እንድታተኩሩ አሳስባችኋለሁ። በአጠቃላይ ዩኒቨርሲቲው በሀገራችን በአርአያነቱ ሊጠቀስ የሚችል ትምህርትና ስልጠናና የምርምር ተቋም እንዲሆን ይፈለጋል። በመሆኑም ችግር ፈቺ የሆኑትን የጥናትና ምርምር ስራዎቻችንን በመስራትና የማህበረሰብ አገልግሎት በመስጠት የቴክኖሎጂ ሽግግር በማድረግ ህዝባችንን ወደ ብልጽግና ማማ ማሻገር ይገባል። ለዚህ ደግሞ የዩኒቨርሲቲ ተማሪዎች፣ መምህራን፣ ሰራተኞችና አመራሮች ወሳኝ ኃላፊነት ይጠበቅባቸዋል። በመሆኑም ይህን ከግብ ለማድረስ ልዩ ትኩረት ሰጥታችሁ እንድትሰሩ በዚሁ አጋጣሚ መልእክቴን አስተላልፋለሁኝ። ውድ የዕለቱ ተመራቂዎች፣ በመጨረሻም የዛሬው የምረቃ በዓል ለዛሬ ተመራቂዎች የመጀመሪያ እንጂ የመጨረሻ ባለመሆኑ ለእድገታችን መሳካት የተቀመጡ ተግባራትንና ግቦችን አሳክታችሁ በሌላ የምረቃ በዓል እንደምትደርሱ ያለኝን ልባዊ ምኞት እገልጻለሁ። በድጋሜ እንኳን ደስ አላችሁ። አመሰግናለሁ።
የዕለቱን የክብር እንግዳና የዩኒቨርሲቲያችንን ፕሬዝዳንት ወደተከበረው መቀመጫቸው እስኪመጡ እስቲ ሞራል ስጡልን። ላደረጉት ንግግር ከልብ እናመሰግናለን። ውድ ተመራቂዎች፣ ጂንካ በፍቅር እናንተን ልጆቿን ተንከባክባ የጂንካ ማህበረሰብ እስከዚህ ድረስ አድርሷችሁ ከዚህ በኋላ እናንተ የቀድሞ የጂንካ ዩኒቨርሲቲ ተመራቂ ተማሪዎች ወይም alumni ተብላችሁ ትሰየማላችሁ። በዚህ በቆያችሁበት ዓመታት ውስጥ የጂንካ ማህበረሰብ ከእናንተ ጋር ለነበረው እጅግ በጣም ለተሳለጠ ግንኙነትና ለሰጣችሁ ፍቅር እስቲ ያላችሁን አድናቆትና ክብር ሞቅ ባለ አድናቆትና ጭብጨባ ስጡልኝ። ለዩኒቨርሲቲው ማህበረሰብና ለዩኒቨርሲቲው መምህራንም እንደዚሁ ሞራልና ያላችሁን ክብር ጮክ ባለ አድናቆት ግለጹልኝ። እናመሰግናለን። ከዚህ በመቀጠል የዞኑ የባህል ኪነት ቡድን ባህላዊ ቱባ የሙዚቃ ጨዋታ ለናንተ ወደዚህ ወደ መድረኩ ጀባ ይሉላችኋል። በሞራልና በአድናቆት ተቀበሉልኝ። እናመሰግናለን።
Fayyaayse qaame wode, fayyaayse qaame wode. Pen wonnon imbanato, diren geban kosa imbanato. Ekebe imbabe akabe imbabe kulato dabe hayya matte imbabe enato. Buska hamaise kulato tole. Raqa guriya dab akan akna gettaise wo kore warenato warenato.
Yapinsa imbaragiya. Yapinsa garia rakaba. Kodiren dacho arabocha. Kana sun kobe diren dacha. Zarsin bet matais edetisa.
የደቡብ ኦሞ ዞን የኪነት ቡድንን ከልብ እናመሰግናለን። እስቲ ላቅ ያለ አድናቆታችሁና ክብራችሁን ግለጹላቸው። እስቲ ሞቅ ያለ ሞራል። እንግዲህ እንዲህ እንዲህ እያልን ፕሮግራማችንን እዚህ ደረጃ አድርሰነዋል። ከዚህ በመቀጠል የጂንካ ዩኒቨርሲቲ ሬጂስትራር ስለ ምሩቃን፣ ስለ እናንተ፣ ስለ ዛሬ ተመራቂዎች አጠር ያለ መግለጫ በመስጠት እንደዚሁም የኮሌጅ ዲኖችን በመጋበዝ እጩ ተመራቂ ተማሪዎች ለምርቃት እንዲያቀርቡ እንዲሁም ፕሮግራሙን ከዚህ በኋላ ያለውን እንዲመሩ የዩኒቨርሲቲውን ተባባሪ ሬጂስትራር መምህር አይናለም ብርሃኔን ወደ መድረክ እጋብዛለሁ። ሁላችሁም በሞራል ተቀበሉልኝ።
የተከበሩ አቶ ገለታ ስዩም የኢፌዴሪ ጠቅላይ አቃቢ ሕግ ምክትል ጠቅላይ አቃቢ ሕግ፣ የጂንካ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢና የዕለቱ የክብር እንግዳ፣ የተከበሩ አቶ አሸናፊ ጋሚ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማት ቋሚ ኮሚቴ ሰብሳቢ፣ የተከበሩ አቶ ጋይዳኪ ገዛኸኝ በኢፌዴሪ ሚኒስተር ዴኤታ ማዕረግ የሰላም ሚኒስተር አማካሪ፣ የተከበሩ ዶክተር ኩሴ ጉዲሸ የጂንካ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የጂንካ ዩኒቨርሲቲ የስራ አመራር ቦርድ አባላት፣ የተከበራችሁ የጂንካ ዩኒቨርሲቲ ሴኔት አባላት፣ የተከበሩ አቶ ኤፍሬም ወርቁ የደቡብ ኦሞ ዞን አስተዳደር ተወካይ፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የጂንካ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች፣ የተከበራችሁ እንግዶችና የተመራቂ ቤተሰቦች እንዲሁም ውድ የዕለቱ እጩ ተመራቂዎች፣ ከሁሉ አስቀድሜ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። ከዚህ በመቀጠል የዕለቱን እጩ ተመራቂዎች ዝርዝር መረጃ እንዳቀርብ ይፈቀድልኝ። በጂንካ ዩኒቨርሲቲ በአራቱም ኮሌጆች ማለትም በግብርናና ተፈጥሮ ሀብት ኮሌጅ ወንድ 230፣ ሴት 163፣ በድምሩ 393፣ በቢዝነስ እና ኢኮኖሚክስ ኮሌጅ ወንድ 144፣ ሴት 57፣ በድምሩ 201፣ በተፈጥሮና ቀመር ሳይንስ ኮሌጅ ወንድ 196፣ ሴት 120፣ በድምሩ 286፣ እንዲሁም በማህበራዊና ስነሰብ ኮሌጅ ወንድ 67፣ ሴት 62፣ በድምሩ 131፣ በአጠቃላይ በ14 ትምህርት ክፍሎች ወንድ 609፣ ሴት 402፣ በድምሩ 1011 ትምህርታቸውን ሲከታተሉ የቆዩ እጩ ተመራቂዎች ያገኙት ውጤት ለባችለር ዲግሪ የሚያበቃ መሆኑ በትምህርት ክፍሎችና በኮሌጅ መማክርት ተወስኖ በሬጅስትራር ተረጋግጦ የጂንካ ዩኒቨርሲቲ ሴኔት በቀን ሰኔ 24 2013 ዓ.ም ባካሄደው መደበኛ ጉባኤ በዛሬው ዕለት እንዲመረቁ ወስኗል። ከዚህም በመቀጠል የእጩ ተመራቂዎችን ምረቃ በይፋ እንዲያበስሩልን የየኮሌጅ ዲኖችን በቅደም ተከተል ጋብዛለሁ። የግብርናና ተፈጥሮ ሀብት ኮሌጅ እጩ ተመራቂዎችን ምረቃ እንዲያበስሩልን የግብርናና ተፈጥሮ ሀብት ኮሌጅ ዲን የሆኑትን አቶ ሰሙ ይታፈሩን በክብር ጋብዛለሁ።
ውድ የሁለተኛ ዙር ተመራቂዎችና የተመራቂ ቤተሰቦች እንኳን ደስ አላችሁ ለማለት እወዳለሁ። የተከበራችሁ የዕለቱ የክብር እንግዶች፣ የቦርድ አባላት፣ የሴኔት አባላት፣ የእጩ ተመራቂ ቤተሰቦችና ተመራቂዎች፣ መምህራንና የአስተዳደር ሰራተኞች እንዲሁም ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ እንኳን ደህና መጣችሁ እያልኩ የኮሌጃችንን የሁለተኛ ዙር እጩ ተመራቂዎች መረጃን እንደሚከተለው አቀርባለሁ። በግብርናና ተፈጥሮ ሀብት ኮሌጅ ስር በአራት ትምህርት ክፍሎች ትምህርታቸውን ሲከታተሉ የነበሩ ወንድ 230፣ ሴት 163፣ በድምሩ 393 ተማሪዎች፣ ማለትም በግብርና ምጣኔ ሀብት ትምህርት ክፍል ወንድ 101፣ ሴት 61፣ በድምሩ 162፣ በተፈጥሮ ሀብት አያያዝ የትምህርት ክፍል ወንድ 45፣ ሴት 50፣ በድምሩ 95፣ በእጽዋት ሳይንስ የትምህርት ክፍል ወንድ 54፣ ሴት 34፣ በድምሩ 88፣ እንዲሁም በእንስሳት ሳይንስ ትምህርት ክፍል ወንድ 30፣ ሴት 18፣ በድምሩ 48 ተማሪዎች በኮሌጁ መማክርት ታይቶ በሬጅስትራር ተጣርቶ የዩኒቨርሲቲው ሴኔት በቀን 24/10/2013 ዓ.ም ባካሄደው ስብሰባ ለመመረቅ ብቁ መሆናቸውን አረጋግጦ በዛሬው ዕለት እንድትመረቁ ወስኗል። ስለሆነም ውድ የግብርናና ተፈጥሮ ሀብት ኮሌጅ ተማሪዎች ተመራቂዎችን ይቅርታ መመረቃቸውን እንዳበስር ይፈቀድልኝ። የተከበራችሁ የግብርናና ተፈጥሮ ሀብት ኮሌጅ እጩ ተመራቂዎች እባካችሁ ከመቀመጫችሁ እንድትነሱ ጠይቃለሁ። ውድ የግብርናና ተፈጥሮ ሀብት ኮሌጅ እጩ ተመራቂዎች መመረቃችሁን ለማብሰር የቆባችሁን መነሳንስ ከቀኝ ወደ ግራ አዙሩት። በ Bachelor of Science ዲግሪ ተመርቃችኋል።
በመቀጠል በቢዝነስና ኢኮኖሚክስ ኮሌጅ ስር የቢዝነስና ኢኮኖሚክስ ተመራቂዎች እንዲያበስሩልን አቶ ብሎ ፈይሳን ወደ መድረክ ጋብዛለሁ።
ውድ የሁለተኛ ዙር ተመራቂዎችና የተመራቂ ቤተሰቦች እንኳን ደስ አላችሁ። የተከበራችሁ የዕለቱ የክብር እንግዶች፣ የቦርድ አባላት፣ የሴኔት አባላት፣ የእጩ ተመራቂ ቤተሰቦችና ተመራቂዎች፣ መምህራን፣ የአስተዳደር ሰራተኞች እንዲሁም ጥሪ የተደረገላችሁ እንግዶች ከሁሉም አስቀድሜ እንኳን ደህና መጣችሁ እያልኩ የኮሌጃችን የሁለተኛ ዙር እጩ ተመራቂዎች መረጃ እንደሚከተለው አቀርባለሁ። በቢዝነስና ኢኮኖሚክስ ኮሌጅ ስር በሶስት ትምህርት ክፍሎች ትምህርታችሁን ሲከታተሉ የነበሩ 147 ወንድ እና 54 ሴት በአጠቃላይ 201 ተማሪዎች ማለትም በ accounting ና ፋይናንስ ትምህርት ክፍል 33 ወንድ እና 9 ሴት በድምሩ 42፣ በማኔጅመንት ትምህርት ክፍል 72 ወንድ እና 41 ሴት በድምሩ 113 ተማሪዎች እንዲሁም በኢኮኖሚክስ ትምህርት ክፍል 40 ወንድ እና 6 ሴት በድምሩ 46 ተማሪዎች በኮሌጁ መማክርት ታይቶ በሬጅስትራር ተጣርቶ የዩኒቨርሲቲው ሴኔት በቀን 24/10/2013 ዓ.ም ባካሄደው ስብሰባ ለመመረቅ ብቁ መሆናቸውን አረጋግጦ በዛሬው ዕለት እንዲመረቁ ወስኗል። ስለሆነም ውድ የቢዝነስና ኢኮኖሚክስ ኮሌጅ ተማሪዎችን መመረቃቸውን እንዲያበስር ይፈቀድልኝ ዘንድ በአክብሮት እጠይቃለሁ። የተከበራችሁ የቢዝነስና ኢኮኖሚክስ ኮሌጅ እጩ ተማሪዎች እባካችሁ ከመቀመጫችሁ እንድትነሱ ጠይቃችኋለሁ። ውድ የቢዝነስና ኢኮኖሚክስ ኮሌጅ እጩ ተማሪዎች መመረቃችሁን ለማብሰር የቆባችሁን መነሳነስ ከቀኝ ወደ ግራ አዙሩት። በ Bachelors of Art ተመረቃችኋል። እንኳን ደስ አላችሁ። Congratulations።
አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ ንጹህ
አቶ ቡሎ ፈይሳ እናመሰግናለን። በመቀጠልም የተፈጥሮና ቀመር ሳይንስ ኮሌጅ እጩ ተመራቂዎችን ምረቃ እንዲያበስሩልን የተፈጥሮና ቀመር ሳይንስ ኮሌጅ ዲን የሆኑት አቶ ወልደ ሰንበት ባፌን በክብር ጋብዛለሁ።
ውድ የሁለተኛ ዙር ተመራቂዎችና የተመራቂ ቤተሰቦች እንኳን ደስ አላችሁ። የተከበራችሁ ጥሪ የተደረገላችሁ የዕለቱ የክብር እንግዶች፣ የቦርድ አባላትና የተመራቂ ተማሪ ወላጅ ቤተሰቦች እንዲሁም የተከበራችሁ የጂንካ ዩኒቨርሲቲ የሴኔት አባላት፣ መምህራንና የአስተዳደር ሰራተኞች፣ ከሁሉ አስቀድሜ እንኳን የሰላም ተምሳሌት የፍቅር ሰገነት ወደ ሆነችው ጂንካ ዩኒቨርሲቲ ለሁለተኛ ዙር የተማሪዎች ምረቃ በዓል በደህና መጣችሁ እያልኩኝ የኮሌጃችን የሁለተኛ ዙር እጩ ተመራቂዎችን መረጃ እንደሚከተለው አቀርባለሁ። በዛሬው ዕለት በተፈጥሮና ቀመር ሳይንስ ኮሌጅ ስር በመደበኛ ትምህርት መርሃ ግብር በአራት ትምህርት ክፍሎች ትምህርታቸውን ሲከታተሉ የነበሩ ወንድ 166፣ ሴት 120፣ በአጠቃላይ በድምሩ 286 ተማሪዎችን ማለትም በስነ ህይወት ትምህርት ክፍል ወንድ 91፣ ሴት 33፣ በድምሩ 124፣ በኬሚስትሪ ትምህርት ክፍል ወንድ 51፣ ሴት 24፣ በድምሩ 75፣ በሂሳብ ትምህርት ክፍል ወንድ 11፣ ሴት 33፣ በድምሩ 44፣ በፊዚክስ ትምህርት ክፍል ወንድ 13፣ ሴት 30፣ በድምሩ 43። በኮሌጅ ካውንስል ታይቶ በሬጅስትራር ተጣርቶ የዩኒቨርሲቲው ሴኔት በቀን 24/10/2013 ዓ.ም ባካሄደው ስብሰባ ለመመረቅ ብቁ መሆናችሁን አረጋግጦ በዛሬው ዕለት እንዲመረቁ ወስኗል። ስለሆነም በተፈጥሮ ቀመር ሳይንስ ኮሌጅ ስም ተመራቂዎችን መመረቃቸውን እንዲያበስር በይፋ ይፈቀድልኝ እጠይቃለሁ። የተከበራችሁ የተፈጥሮና ቀመር ሳይንስ ኮሌጅ እጩ ተመራቂዎች እባካችሁ ከመቀመጫችሁ እንድትነሱ በትህትና እጠይቃለሁ። ውድ የተፈጥሮ ቀመር ሳይንስ ኮሌጅ እጩ ተመራቂዎች በ Bachelor of Science መመረቃችሁን ለማብሰር የቆባችሁን መነሳነስ ከቀኝ ወደ ግራ አዙሩት። ተመርቃችኋል። እንኳን ደስ አላችሁ። ቁጭ በሉ።
አቶ ወልደ ሰንበት ባፌ እናመሰግናለን። በመጨረሻም የማህበራዊ ሳይንስና ስነሰብ ኮሌጅ እጩ ተመራቂዎችን ምረቃ እንዲያበስሩልን የማህበራዊና ስነሰብ ኮሌጅ ዲን አቶ ታመነ ደስሜን በክብር ጋብዛለሁ።
ውድ የጂንካ ዩኒቨርሲቲ ሁለተኛ ዙር ተመራቂዎች፣ የተመራቂ ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አለን። የተከበራችሁ የዕለቱ የክብር እንግዶች፣ የቦርድ አባላት፣ የሴኔት አባላት፣ የእጩ ተመራቂ ቤተሰቦች እና የተመራቂ ተማሪዎች፣ መምህራንና የአስተዳደር ሰራተኞች እንዲሁም ጥሪ የተደረገላችሁ እንግዶች ከሁሉ አስቀድሜ እንኳን በደህና መጣችሁ ለማለት እወዳለሁ። በመቀጠል በማህበራዊ ሳይንስና ስነሰብ ኮሌጅ ስር በሶስት የትምህርት ክፍሎች ትምህርታቸውን ሲከታተሉ የነበሩ ተማሪዎችን መረጃ እንደሚከተለው አቀርባለሁ። በኮሌጁ ወንድ 69፣ ሴት 62፣ በድምሩ 131 ተማሪዎች ለምረቃ ዝግጁ ሆኗል። ከነዚህ ውስጥ በጂኦግራፊና አካባቢ ጥናት ትምህርት ክፍል 46 ወንድ፣ 11 ሴት፣ በድምሩ 57። በእንግሊዝኛ ቋንቋና ስነ ጽሁፍ ትምህርት ክፍል ወንድ 9፣ ሴት 26፣ በድምሩ 35 ተማሪዎች። በታሪክና ቅርስ አስተዳደር ትምህርት ክፍል 14 ወንድ፣ 25 ሴት፣ በድምሩ 39 ተማሪዎች ሲሆኑ እነዚህን ተማሪዎች በኮሌጁ መማክርትና በዩኒቨርሲቲው ሬጅስትራል ተጣርቶ በሰኔ 24 2013 ዓ.ም ባደረገው የሴኔት ስብሰባ መመረቅ እንደሚችሉ ተረጋግጧል። ስለሆነም ውድ የማህበራዊ ሳይንስና ስነሰብ ኮሌጅ ተመራቂዎችን መመረቃቸውን እንዳበስር ይፈቀድልን። የተከበራችሁ የማህበራዊ ሳይንስና ስነሰብ ኮሌጅ ተመራቂ ተማሪዎች እባካችሁ ከመቀመጫችሁ እንድትነሱ ጠይቃለሁ። የተከበራችሁ የማህበራዊ ሳይንስና ስነሰብ ኮሌጅ ተማሪዎች፣ ተመራቂ ተማሪዎች እባካችሁ ከመቀመጫ መመረቃችሁን እንዳበስር መነሳነሳችሁን ከቀኝ ወደ ግራ አዙሩት። በ Bachelor of Art ተመርቃችኋል። እንኳን ደስ አላችሁ። አመሰግናለሁ።
በጣም እናመሰግናለን። እንኳን ደስ አላችሁ፣ እንኳን ደስ አለን።
ሁላችሁም ተመራቂዎች ከመቀመጫችሁ ተነስታችሁ የእንኳን ደስ አላችሁ መዝሙር በጋራ እንድትዘምሩ እንጋብዛለን።
የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ
በድጋሚ የ2013 ሁለተኛ ዙር የጂንካ ዩኒቨርሲቲ ተማሪዎች እንኳን ደስ ያላችሁ።
የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው ደስ የሚል አንድ ቀን ሁልጊዜ ልዩ ቀን ደስ የሚል አንድ ቀን ሁልጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን ደስ የሚል አንድ ቀን።
በድጋሚ congratulations፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን። ወላጆች እንኳን ለዚህ ታላቅ ቀን እንኳን አደረሳችሁ። ተመራቂዎቻችንም እንኳን ደስ አላችሁ፣ እንኳን ደስ አለን። Congratulations፣ congratulations። በድጋሚ ድምፃችሁን እንፈልጋለን። Congratulations። ወላጆች ድምፃችሁን እንፈልጋለን። እንኳን ደስ አላችሁ፣ እንኳን ደስ አለን። Congratulations። ውድ ተመራቂዎች እንደዚሁም የተመራቂ ወላጅ ቤተሰቦች እንኳን ደስ አላችሁ። ባላችሁበት አረፍ አረፍ ትሉና ከዚህ በመቀጠል ያለውን ዝግጅት አብረን እንታደማለን። ከዚህ በመቀጠል በየኮሌጁ ከፍተኛ ውጤት ያመጡ ተማሪዎችንና እንደዚሁም በጥቅል ከፍተኛ ውጤት ያመጣች ሴት እንስት እንደዚሁም ልዩ ተሸላሚዎችን አካተን የ2013 ተመራቂ ተማሪዎች ከፍተኛ ውጤት በማምጣት ሰቃይ የሆነውን ተማሪም በዚህ ፕሮግራም የዋንጫ ተሸላሚ የምናደርግበት መሰናዶ ላይ እንገኛለን። ስለሆነም ከዚህ በመቀጠል ክቡር ዶክተር ኃይለ ጊዮርጊስ ብርሃኑ የጂንካ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚደንት፣ ክቡር ዶክተር ኩሴ ጉዲሼ የጂንካ ዩኒቨርሲቲ ፕሬዝዳንት ከአራቱ ኮሌጆች በትምህርታቸው ብልጫ ላመጡ ተሸላሚዎች የተዘጋጀላቸውን ሽልማት እንዲሰጡልን፣ እንዲጋብዙልን በአክብሮት እጠይቃለሁ። ባላችሁበት ከመቀመጫችሁ እንድትነሱና የሽልማት መርሃ ግብሩን ለማከናወን እንድትዘጋጁ እንጋብዛለን። ሁላችሁም በሞራል ከመቀመጫቸው እንዲነሱ ሞራል ስጡልኝ። የጂንካ ዩኒቨርሲቲ ተባባሪ ሬጅስትራር ከኔ ጋር በመድረክ አንድ ላይ ሆነን ይህንን ዝግጅት እንመራለን ማለት ነው። በመቀጠል ከትምህርት ክፍላቸው በወንድና ሴት ከፍተኛ ውጤት ያመጣችሁና ስማችሁን ከዚህ በታች የምጠራችሁ ተመራቂ ተማሪዎች ከዩኒቨርሲቲያችን ፕሬዝዳንት ፊት ቀርባችሁ የተዘጋጀላችሁን ሽልማት እንድትቀበሉ ጠይቃለሁ። ሁላችሁም ተሸላሚ ተማሪዎች በዚህ ቦታ በመግባት ሽልማታችሁን ትወስዱና በእኔ በስተግራ ባለው ትወጣላችሁ ማለት ነው። Formal የሆነው አካሄድ እሱ ነው። ሁላችሁም እሱን ትከተላላችሁ። ከዚህ በመቀጠል በ alphabetical order ነው የምጠራው። በ College of Agricultural and Natural Resources ውስጥ ከፍተኛ ውጤት ያመጣ ወንድ ተማሪ ከ Department of Agricultural Economics ተመራቂ ተማሪ ኪዳኔ ይደርሳል ምረቴ፣ አጠቃላይ ውጤት 3.99 በከፍተኛ ማዕረግ። ይህ ውጤት ዝም ብሎ አልመጣም፣ በድካም ነው፣ በጥንካሬ ነው፣ በ patience ነው። ስለዚህ ሁላችሁም በአድናቆትና በአክብሮት ተመራቂ ተማሪ ኪዳኔ ይደርሳል ምረቴን ወደ መድረክ ጋብዙልኝ፣ ሞራል ስጡልኝ። ከ College of Agricultural and Natural Resources ከ Animal Science Department ተማሪ ከሴት ሰቃይ ተማሪ ኢየሩስ ተገኑ አበበ ጠቅላላ ውጤቷ 3.97 ነው። ይህም በከፍተኛ ማዕረግ ነው። በቅድሚያ ተመራቂ ተማሪ ኪዳኔ ይደርሳል ምረቴ ወደ መድረክ በሞራል ሸኙልኝ። ሞራል ያንሰዋል፣ ሞራል ያንሰዋል። የወርቅ ሜዳሊያ ተሸላሚ ነው። ሞራል ስጡልን። ከ College of Agricultural and Natural Resources ከ Animal Science Department ተመራቂ ተማሪ ሴት ንስት በጣም አድናቆትና ጭብጨባ ይገባታል። ተመራቂ ተማሪ ኢየሩስ ተገኑ አበበ ሞራል ስጡልን፣ ሞራል። 3.975 ይህ እጅግ ከፍተኛ ማዕረግ ውጤት ነው። አሁንም አድናቆታችሁና ጭብጨባችሁ አይለያት። በኢትዮጵያ ሰንደቅ ዓላማ አሸብርቃ ለመታየት የበቃችው የድካሟን ፍሬ እያየች ነውና ሞራል ይገባታል። ከ College of Business እና Economics በ BA degree in Management ተመራቂ ተማሪ አማኑ ታምር እምሩ አጠቃላይ ውጤት 3.98 እጅግ ከፍተኛ ማዕረግ። ተመራቂ ተማሪ አማኑ ታምር እምሩ በከፍተኛ አድናቆት ወደ መድረክ ሸኙልን።
የክፋት ደስታ
በጭብጨባ በአድናቆት ወደ መድረክ ሸኙልን። እንደዚሁም ከ College of Business እና ኢኮኖሚክስ ሴት እጅግ ከፍተኛ ውጤት በማምጣት የ2013 ከፍተኛ ውጤት ያመጣች በ BA degree in Management Department ተመራቂ ተማሪ ሰርካለም።
የተከበራችሁ ተመልካቾቻችን፣ እንግዲህ የጂንካ ዩኒቨርሲቲ የምረቃ ስነ ስርዓት እንደቀጠለ ነው። ቅድም እንደነገርኳችሁ ዩኒቨርሲቲው ለሁለተኛ ጊዜ በዚህ ዓመት 1011 ተማሪዎችን እያስመረቀ ይገኛል። ከአራት የኮሌጆችና እንዲሁም ከ11 የተለያዩ የትምህርት ዘርፎች ወይም ዲፓርትመንቶች ያስመርቃል። አሁን ላይ ከፍተኛ ውጤት ያመጡ ተማሪዎች ሽልማት እያገኙ ነው የሚገኘው። አንድ ከተፈጥሮ ሳይንስና እንዲሁም ከተለያዩ ዲፓርትመንቶች የግብርና፣ ግሪና ኢኮኖሚክስ እንደዚህ እንደዚህ ያሉ ተማሪዎች ሽልማት እየወሰዱ ነው። በከፍተኛ ውጤት የተመረቀ አንድ ተማሪ አጠገብ ያለ እሱን እናናግራለን። አመሰግናለሁ። ስምህን ማን ልበል?
ስሜ ኪዳኔ ደርሳን ምረቴ ይባላል።
እስቲ ኪዳኔ፣ እንግዲህ አሁን ተሸላሚ ነው፣ የወርቅ ተሸላሚ ነው። እንዴት ነው ይህ ውጤት ሊመጣ የቻለው? እንዴት ነበረ የትምህርት ሁኔታ? እሱን እስቲ ያስረዳን።
ያው ውጤት እግዚአብሔር የተመሰገነ ይሁን። ያው እንዳሰቡት ባላገኘውም ያው ጥረት ብዙ ጥሬ ነበር። Four ለማምጣት ነበር አቅዴ የነበረው። ነገር ግን በተለያዩ ችግሮች ውጤቶች እየተበላሻሹ ነበር። ሶስቱንም አመት በየአመቱ ማለት ነው። በየአመቱ አንዳንድ ውጤት ይበላሽብኝ ነበር። ከሶስቱ አመት የአሁኑ አመት በጣም የሚያሳዝን ነበር፣ ግን ተስተካከለልኝ። ሁለቱ አልተስተካከለልኝም። ትክክለኛ ውጤት ተሰርቶ ቢሆን ኑሮ four ነበር። ግን እግዚአብሔር የተመሰገነ ይሁን ለዚህ ያላበቃኝ አመሰግናለሁ።
እንግዲህ አንተ በጣም እንግዲህ ይሄ ውጤት በጣም ከፍተኛ ማዕረግ ነውና ምንድን ነው ያደረገው? በተለየ ነገር ምንድን ነበረ? እንዴት ነበረ የምታጠናው? እስቲ እነዚህ ነገሮች።
Okay፣ ያው ጥናት ሁሌም ማጠናለሁ፣ ግን የማጠናቸው ሰዓቶች ቢበልጡ አንድ ሰዓት ነው። ከአንድ ሰዓት በላይ አላጠናም። ምክንያቱም ያው የአእምሮ ድክመት ስላለ እረፍት አደርጋለሁ። በመካከል schedule አወጣለሁ። በ schedule መሰረት ነው የማነብ።
እሺ፣ ለሀገሬ ለመስራት እንግዲህ ተመርቃል። አሁን ሀገሬን ለማገልገል ምን አይነት ዝግጁ ነው? በምን መንገድ ለማገልገል አስበሃል?
እንግዲህ ይቺ ሀገር ሳይገባት እኔን ላስተማረችኝ ሀገር በእውነተኛና በታማኝነት ላገለግል፣ በተሰጠኝን ኃላፊነት በአግባቡ ለመወጣት ወደፊት ያለውን ነገር ሁሉ አሳካለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ።
ወጣቶችስ ምን ይጠበቃል? ከወጣቶች ምን ይጠበቃል? እንዳንተ ካሉ ወጣቶች።
Okay፣ እንደኔ ካሉ ወጣቶች እኔ ላስተላልፍላቸው የምሞክረው ማንኛውም ወጣት ቢሆን ቅድሚያ ለሀገሩ መስጠት እንዳለበት አስተላልፋለሁም። ማንም ተማሪ፣ ማንም ወጣት፣ ማንም ሰው ቢሆን በዘረኝነትና በሃይማኖት እንዳይከፋፈል ከአሁን ጀምሮ እኔ ባለኝ ለወደፊትም በምቀጥለው ስትራቴጂ ይሄ ነው። ላስተላልፍ የምፈልገውም ቢሆን ይሄ ነው። እውነታን መከተል ይኖርብናል ብዬ አስባለሁ።
አመሰግናለሁ። እንኳን ደስ አለ።
አመሰግናለሁ። Thank you።
እሺ እንግዲህ እሺ፣ ያንቺ ስምስ ማን ልበል?
ተማሪ ኢየሩስ ተገኑ አበበ።
ማ?
ተማሪ ኢየሩስ ተገኑ አበበ።
እሺ እንግዲህ የማዕረግ ተመራቂ ነሽና ምንድን ነው ስሜቱ እስቲ ንገሪ።
እኔ ስሜቴ ደስታ ነው። ባልጠበቅኩት መንገድ ማለት የኮሮና ሰዓት ነበረና በጣም ብዙ ፈተናዎች ነበሩ።
አዎ።
ግን ሆኖም ግን four ለማምጣት ባስብም ያው በተወሰነ challenge ቢወርድም የዛን ሰዓት ይሄን እናገኘዋለሁ የሚል አላማ የለኝም። ግን ጠንክሬ መስራትን አላቆምኩም። እናም ዛሬ ለዚህ መብቃቴ ደስታዬ ነው ለኔ።
እንዴት ነበር የትምህርት ሁኔታ? ግቢው እንዴት ነበር? እስቲ የነበረው ነገር ንገሪ።
ግቢው ማለት አሪፍ ነው። ሁሉም ሰላማዊ ነው። በአጠቃላይ ደግሞ ልዩ ነው ለማህበረሰቡ።
አዎ።
ያው ለእኔ ስመጣ አዲስ ቢሆንም አሁን ግን እዚህ ለመኖር ሁሉ አላማ ያሰብኩበት ቦታ ነው። ሲቀጥል እኔ የማነበው ሌሊትና ቀን ላይ ደግሞ ትርፍ ጊዜ ሲኖረኝ፣ ምክንያቱም የተወሰነ ሰዓት እተኛና ከዛ ደግሞ ተነስቼ ንባቤን እቀጥላለሁ። ግን ለሰዎች የምላቸው ወይም የምመክራቸው ማንነት ትልቅነትን አይገድብም። ምንም የቤተሰብ ዝቅና ከፍ ማለት የሰውን ማንነት እንደማይገድበው፣ ወጣቱ ደግሞ ከመጥፎ ዓላማ ወደ ጥሩ ዓላማ ገብቶ መስራት እንዲማር፣ በቃ ዓላማው ለጥሩ ነገር ቢሆን ሀገራችን እንደምታድግና ብዙ ተስፋ እንዳለኝ እነግራቸዋለሁ።
አዎ፣ በጣም ጥሩ ነው። ግን አንድ የመጨረሻ ጥያቄ፣ እንዳንቺ ሴቶች አሁን እንግዲህ በብዛት ላይታዩ ይችላሉ። ግን አንቺ አሁን ለምሳሌ ከወንዶች እኩል በከፍተኛ ማዕረግ የተመረቅሽ ነሽ። ይሄን ሌሎች ሴቶች እዚህ ደረጃ እንዲደርሱ ምን ትያለሽ? ምን ማድረግ አለባቸው?
ማለት ሴትነት ኩራት ነው። ሀገራችን እንኳን የምትመሰለው በሴት ነው። ሴትነት የበታችነት ሳይሆን ኩራት ነው። የሁሉን አምራች ኃይል ናት። ስለዚህ በሴትነታችን መኩራት እንጂ ማፈር የለብንም። ደግሞም ዝቅ አድርገን ሳናስብ ከፍ ብለን መታየት አለብን። ምክንያቱም ሁሉም ሰው ራሱን ሆኖ ከተጠቀመበት ማደግ እንደሚችል እምነት አለ። ስለዚህ
በጣም እናመሰግናለን። እንኳን ደስ አለሽ። ተመልካቾቻችን እንግዲህ እንደተመለከታችሁት ስሜታቸውን አጋርተውናል በማዕረግ የተመረቁት። እንደዚሁ እንግዲህ ሌሎችንም ተማሪዎችን እያገኘን ስሜታቸውን ወደ እናንተ የምናደርስ ይሆናል። መልካም ቆይታ ይሆንላችሁ።
በኢትዮጵያ ሰንደቅ ዓላማ አሸብርቃ ወደ መድረክ በመምጣት የድካሟን ፍሬ የወርቅ ሜዳሊያ ትሸለማለች። በአክብሮት በጭብጨባ ተቀበሉልን።
ይገባታል።
ነው አልከኝ ይህን ቀን ወደ ተገኝተ
ጭብጨባ፣ አድናቆት እንሻለን።
ልዩ ቀን
እናመሰግናለን። Congratulations ሁላችሁንም ተማሪዎች ከፍተኛ ውጤት በማምጣት ሜዳሊያ ያገኛችሁትንም እንኳን ደስ አላችሁ። የዩኒቨርሲቲያችን አካዳሚ ጉዳዮች ምክትል ፕሬዝዳንትና የዩኒቨርሲቲያችንን ፕሬዝዳንት ዶክተር ኩሴ ጉድሽን ከልብ እናመሰግናለን። የዩኒቨርሲቲያችን አካዳሚክ ምክትል ፕሬዝዳንት ወደ መቀመጫቸው እንዲቀመጡ እንጋብዛለን። እናመሰግናለን። ከዚህ በመቀጠል የአርብቶ አደር ልዩ ተሸላሚ የሆኑ ተማሪዎችን ከሴትና ከወንድ እንሸልማለን። ይህንን የምናደርግበት ዩኒቨርሲቲው ይህንን ማድረግ ለምን ፈለገ? የጂንካ ዩኒቨርሲቲ እንደሚታወቀው አብዛኛው ማህበረሰብ አርብቶ አደር በሆነበት አካባቢ ላይ የተቆረቆረ ነው። ይሄ ብቻ አይደለም። አብዛኞቻችን ከተሜ ቀመስ የሆን ተማሪዎች ጀርባችንን የምንጠቀመው ቦርሳን ለማንገት ነው። የምንጠቀመው ታክሲ፣ ባጃጅ፣ አልፎ አልፎም ከመሃል ስንሆን ራይድ ነው። እነዚህ የአርብቶ አደሮች ግን የነሱ ራይድ እግራቸው ነው። የነሱ ድካማቸው፣ ልፋታቸው እጅግ በጣም ከባድ ከሆነበት ትምህርት ቤቶችን በኪሎ ሜትር ርቀው ወገባቸውን እንደኛ ለቦርሳ ሳይሆን ወገባቸውን ስንቅ ለማዘል ነው የሚጠቀሙበት። እግራቸውን ደግሞ ረጅም ኪሎ ሜትር ተጉዘው እጅግ በጣም ከባድ ከሆነበት ከአርብቶ አደር ኑሮ ወጥተው ትምህርታቸውን ሌት ተቀን ያለመታከት የሚገጥማቸውን ከባድ ፈተና ሁሉ ተቋቁመው ዛሬ ላይ ለመመረቅ የበቁ ተማሪዎች፣ አርብቶ አደር ተማሪዎችን በልዩነት በማክበር እዚህ መድረክ ላይ ሽልማት ይሰጣል።
እናግባ።
እባካችሁ እናንተ ተመራቂ ተማሪዎችም ለእነዚህ አርብቶ አደር ብዙ መከራ ተሻግረው ለመጡት እባካችሁ አድናቆታችሁና ምስጋናችሁና ክብራችሁን ላቅ ባለ አድናቆትና ጭብጨባ ግለጹ።
የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ የጂንካ ዩኒቨርሲቲ የምረቃ ፕሮግራም አሁንም እንደቀጠለ ነው። ከዛሬ ተመራቂዎች ለየት የሚያደርገው በርከት ያሉ ሴት ተመራቂዎችም አሉ። እንደዚሁ ደግሞ ከፍተኛ ማዕረግ የተመረቁ በርካታ ሴቶች አሉ።
በ2013 ዓ.ም.
አሁን አንድ ሴት ተማሪ ይዘንላችሁ ቀርቧል።
ዩኒቨርሲቲው ካስመረቃቸው ተማሪዎች መካከል በትምህርታቸው ከአርብቶ አደሩ ማህበረሰብ የላቀ ብልጫ ውጤት
የእሷን ስሜት እናጋራችኋለን። ስምሽን ማን ልበል?
እሺ፣ ስሜ ሄመን ሲሻ ይባላል።
ያላቸውን ወንድና ሴት ምሩቅ
በምን department ነው የተመረቅሽው?
ከእንግሊዘኛ ቋንቋና ስነ ጽሁፍ department።
የተዘጋጀላችሁን ልዩ ሽልማት ከዕለቱ የክብር እንግዳ አቶ ካይዳኪ ገዛኸኝ በኢፌድሪ ሚኒስትር ዴኤታ ማዕረግ የሰላም
በጣም ጥሩ። እስኪ እንግዲህ የማዕረግ ተመራቂ ነሽ። ይሄ ውጤት እንዴት መጣ? ምን ሰራሽ?
ያው እንግዲህ ምንም ነገር ዋጋ ያስከፍላል እና በጣም ይህን ውጤት ለማምጣት ዋጋ ከፍያለሁ።
ሚኒስትር አማካሪ ፊት ቀርባችሁ እንድትቀበሉ እጠይቃለሁ። ክቡር ዶክተር ኩሴ ጉዲሼ የጂንካ ዩኒቨርሲቲ ፕሬዝዳንት፣ የዕለቱን ተጋባዥ እንግዳ አቶ ካይዳኪ ገዛኸኝ በኢፌድሪ ሚኒስትር ዴኤታ ማዕረግ የሰላም
ማድረግ ያለብኝን ነገር በሙሉ አድርጌያለሁ። በጣም ጊዜ ሰጥቻለሁ እና ያው የድካሜን ፍሬ አግኝቻለሁ። እግዚአብሔር ይመስገን።
እንግዲህ አንቺ በዚህ ላይ ሴት ነሽ፣ ሴት ጎበዝ ተማሪ።
ሚኒስትር አማካሪ ለተሸላሚዎቹ የተዘጋጁትን ሽልማት እንዲሰጡልን እንዲጋብዙልን በአክብሮት እጠይቃለሁ።
እነዚህ ነገሮች እንዲመጡ ሌሎች ሴቶች ምን ማድረግ አለባቸው እንዳንቺ?
Okay፣ ያው አንድ ማንክደው ነገር ሴት ልጅ ጥበብ ተሰጥቷታል ከእግዚአብሔር ዘንድ እና ያንን ጥበቧን ደግሞ ምንም ነገር ላይ ብትጠቀመው ውጤታማ መሆን ትችላለች።
የዓመቱ የዩኒቨርሲቲው ከፍተኛ ነጥብ በማምጣት ከአርብቶ አደር ተማሪዎች ከሴት ተሸላሚ በጣም እጅግ ሲበዛ አድናቆትና ምስጋና ሊቸራት ይገባል።
እኔም ያደረግኩት ይሄንን ነው እና ሴቶች እንችላለን፣ ትችላላችሁ።
ከ College of Natural and Computational Sciences ከ Department of Chemistry
በጣም ጥሩ። አገርሽንስ ለማገልገል እንዴት ነው የተዘጋጀሽው?
ምንም ጥያቄ የለውም።
ተማሪ ኤልሳቤጥ ደፋሩ ጾሎ ስትሆን በአጠቃላይ ውጤቷም
በምችለው በሙሉ ሀገሬ ለማገልገል ዝግጁ ነኝ።
እናመሰግናለን።
እኔም አመሰግናለሁ።
3.86 ነው።
እንግዲህ ተመልካቾቻችን የስሜታቸውን እንግዲህ አሁንም ማጋራታችንን እንቀጥላለን።
ከፍተኛ ማዕረግ ውጤት ነው። ታላቅ ክብር አድናቆትና ምስጋና ይቸራታል።
ዛሬ ከ402 በላይ ተማሪዎች ተመራቂ ናቸው፣ ሴት ተማሪዎች ማለት ነው።
በኬሚስትሪ የአርብቶ አደሩን ሕይወት ለመለወጥ የሚያስችል እውቀት ይዘው ወደ አርብቶ አደሩ ማህበረሰብ ሊመለሱ ነው።
ወንዶች 609 ገደማ ይሆናሉ። ሌሎችንም ተማሪዎች ወደ እናንተ አድርሰን ስሜታቸውን የምናጋራ ይሆናል። መልካም ቆይታ ይሆንላችሁ።
ውድ እናቷም አጅባት ልትመጣ ነው። ለእናቷም ለተመራቂ ተማሪዋም አድናቆት ስጡልን፣ አድናቆት ስጡልን። ይገባቸዋል፣ ይገባቸዋል፣
የክፋት ደስታ ፈቅደ
ይገባቸዋል፣ ይገባቸዋል፣
ነው አልከኝ ይህን ቀን ወደ ተገኝተ የዛሬው
ይገባቸዋል። የወርቅ ሜዳሊያ ልዩ ተሸላሚ የዓመቱ የዩኒቨርሲቲው ከፍተኛ ነጥብ በማምጣት ከአርብቶ አደር ተማሪዎች ከወንድ ተሸላሚ ከ College of Natural and Computational Sciences ከ Department of Biology ተመራቂ ተማሪ ዋቆ ኩኑ ጉዮ ሲሆን አጠቃላይ ውጤቱም 3.31 ነው። ይህም የማዕረግ ውጤት ነው። ሁላችሁም ዋቆ ጉኑ ጉዮን በጭብጨባ ወደ መድረክ ሸኙልን። ዋቆ ኩኑ ጉዮ።
ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ
እነዚህ ከአርብቶ አደሩ ማህበረሰብ የፈለቁ ተማሪዎች ነግ የአርብቶ አደሩን ሕይወት በማዘመን
ሳገኘው
ለውጥ ማምጣት የሚችል ስራ የሚሰሩ መሆን እንደሚሰሩ ይታመንባቸዋል። ሁላችሁም በአድናቆት ወደ መድረክ ሸኙልን። ተመራቂ ተማሪ ዋቆ።
ምን ተማሪ ነሽ? ክቡራን ተመልካቾቻችን፣ አሁንም ከፍተኛ ውጤት ያመጡ የጂንካ ዩኒቨርሲቲ የሁለተኛ ዙር ተመራቂዎች አሁንም ስሜታቸውን እያጋሩ ነው የሚገኙት። ከግቢው ከሴቶች ከፍተኛውን ውጤት በማምጣት ከጂንካ ዩኒቨርሲቲ ማለት ነው ሽልማት ያገኘች አንድ ሴት አጠገብ ያለች፣ የእሷን ስሜት እናጋራለን። አብራችሁን ቆዩ። ስምሽን ማን ልበል?
ኤልሳቤጥ ደፋሩ።
ኤልሳቤጥ ፍቃዱ።
ኤልሳቤጥ ደፋሩ።
እሺ፣ እንግዲህ ዛሬ ከፍተኛ ውጤት ከግቢው ከጂንካ ዩኒቨርሲቲ ከፍተኛ ውጤት በማምጣት የተመረቅሽ ነሽ እና ምንድን ነው ስሜቱ? ስሜቱን አጋሪን መጀመሪያ።
በጣም ደስ ብሎኛል። ማለት መጀመሪያ አልጠበቅኩም ነበር እሸለማለሁ ብዬ እና ይሄን ስሰማ በጣም ነው ደስ ያለኝ።
እሺ፣ እንግዲህ እዚህ ለመድረስ ምን አድርገሻል? እንዴት ነበረ ልፋቱ? ስራው እንዴት ነበረ?
በጣም ከባድ ነበር። ያው ትምህርት life የሚታወቅ ነገር ነው እና ብዙ challenge ኦችን አልፌ ነው እዚህ ደረጃ የደረስኩት።
ምን ምን አይነት challenge ውስጥ ንገሪኝ።
በቃ የ assignment፣ የተለያዩ ስራዎች፣ እዚህ ብዙ challenge ኦች አሉ። በተለይ በሴቶች ምናምን የሚገጥሙ ያን ሁሉ አልፌ እዚህ ደረጃ በመድረሴ በመጀመሪያ ፈጣሪን አመሰግናለሁ። ሲቀጥል ቤተሰቦቼን፣ አስተማሪዎቼን፣ ሁሉ የምወዳቸው ጓደኞቼን ሁሉ ላመሰግን እወዳለሁኝ።
በጣም ጥሩ። እንዳንቺ አሁን እንግዲህ አንቺ የደረስሽበት ቦታ ያንቺን አይነት ውጤት ሴቶች እንዲያስመዘገቡ ምንድን ነው የሚጠበቅባቸው?
ማንበብ ማንበብ ይጠበቅባቸዋል። በቃ ማንም ሰው ካነበበ ከማንም እኩል ነው። ዋንጫ ማንሳት ይችላል ካነበበ፣ ምንም ነገር አያቅተውም። ማንበብ ብቻ የሚጠበቅባቸው።
በጣም ጥሩ። ሀገርሽንስ ለማገልገል እንዴት ዝግጁ ነሽ?
በጣም ዝግጁ ነኝ። ሀገሬን ለማገልገል ዝግጁ ነኝ። ምክንያቱም በአርብቶ አደር በቃ ለዚህ ደረጃ በቅቻለሁኝ እና ያልተማሩ ህብረተሰቦችን ለማስተማር፣ ለማገዝ፣ እዚህ ደረጃ ላይ እንዲደርሱ በጣም ፈልጋለሁ እና ፍላጎት አለኝ ለማገዝ።
በጣም እናመሰግናለን። እንኳን ደስ አለሽ።
እሺ thank you። እንኳን አብሮ ደስ አለን።
እንግዲህ ተመልካቾቻችን ስሜታቸውን እንዳያችሁት ነው። አሁንም እንግዲህ ተሸላሚዎች እዚሁ አካባቢ ይገኛሉ። ተሸላሚዎቻችን እዚሁ አካባቢ ይገኛሉ። አሁንም ከወንዶች ከፍተኛ ውጤት በማምጣት እዚሁ አጠገቤ ይገኛል። እሱን እናናግረዋለን። እሺ፣ ስምህ ማን ልበል?
ዋቆ ሁኑ ጉዮ።
እንግዲህ እሺ፣ በዚህ ሰዓት እንግዲህ በዚህ ግቢ ውስጥ በዚህ ዓመት ከፍተኛውን ውጤት ያስመዘገበው አንተ ነህና ምንድን ነው ስሜትህ? ስሜትህ ምንድን ነው?
አይ ጥሩ ነው።
Okay፣ እሺ። ክቡራን ተመልካቾቻችን ወደ በኋላ ላይ እንግዳችንን ከአስተርጓሚ ጋር ይዘን የምንቀርብ ይሆናል። አብራችሁን ቆዩ። አማርኛ አትችልም? አትችልም እንዴ?
እናመሰግናለን። ወደ ተከበረው መቀመጫ አረፍ ይበሉ። እቅፍ ድግፍ ነው። Congratulations ለታ። ከዚህ በመቀጠል በ2013 ዓመተ ምህረት ዩኒቨርሲቲው ካስመረቃቸው ተማሪዎች መካከል በትምህርቷ እጅግ የላቀ ብልጫ ውጤት ያላትን ሴት ምሩቅ የተዘጋጀልሽን ልዩ ሽልማት ከጂንካ ዩኒቨርሲቲ ፕሬዝዳንት ዶክተር ኩሴ ጉድሼ ፊት ቀርበሽ እንድትቀበይ እጠይቃለሁ። ክቡር ዶክተር ጉሴ ጉድሼ የጂንካ ዩኒቨርሲቲ የዕለቱ እንግዳ፣ እጅግ በጣም አብዝተንና አክብረን የምንወዳቸው የጂንካ ማህበረሰብም ተማሪውም አስተዳደር ሰራተኛውም አክብሮ የሚወዳቸውን የቀድሞ የጂንካ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ገብሬ ይንኪሶ የጂንካ ለተሸላሚዋ የተዘጋጀላትን ሽልማት እንዲሰጡልን እንዲጋብዙልን በአክብሮት ጠይቃለሁ።
መች ፈቅደህ
የዓመቱ የዩኒቨርሲቲው ከፍተኛ ነጥብ በማምጣት ሴት ተሸላሚ ከ College of Agricultural and Natural Sciences ከ Department of Animal Science ተማሪ ተመራቂ ተማሪ ሴት ኢየሩስ ተገኑ አበበ ስትሆን አጠቃላይ ውጤቷም 3.97 ነው። ይህም የእጅግ ከፍተኛ ማዕረግ ውጤት ነው። ስለሆነም ተመራቂ ተማሪ ኢየሩስ ተገኑ አበበን ወደ መድረክ በመሸኘት ለሁለተኛ ጊዜ ልዩ ተሸላሚ የአንገት ላይ ሀብል እንድትሸለም በአክብሮት ወደ መድረክ ሸኙልን። ተማሪ ኢየሩስ ተገኑ አበበ፣ ተማሪ ኢየሩስ ተገኑ አበበ የሴቶች ጥቅል
እንግዲህ ቅድም አብሮን የነበረው ተማሪ ዋቆ አማርኛ ስለማይችል በኦሮምኛ ቋንቋ እያስተረጎምን የምናወራ ነው የሚሆነው። ከግቢው ከፍተኛውን ውጤት በማምጣት ነው የተመረቀው። የእሱን ስሜት እንጋራለን። ከዛ ሀሳቡን እኔ በኦሮምኛ የተናገረውን ወደ አማርኛ ተርጉሜ የምነግራችሁ ነው የሚሆነው። እስቲ mee maaltu sitti dhagahame? Amma qabxii guddaa fiduudhaan eebbifamte, wanni si dhagahame maali?
Baay'ee gammadee, hundi keessanii galatoomaa. Warra baraa fi waggaa cufa waliin gammadu Waaqni nu tolchinna.
Mee qabxii kana fiduuf maal dalaydee? Wanni ati sirnaan dalayde maali? Akkamii barnoonni akkam ture?
Barnoonni ani halkanii guyyaa hin dubbisa. Ammallee yeroo baay'ee yoo dubbisuullee yeroo baay'ee hin fudhadhu. Daqiiqa muraasa dubbisa. Guyyaa keessaa bakka daqiiqaa saa tokko caalu hin dubbisu. Bakka haaluma kanaani library illee hin dhaqu, bakka dormum taa'ee haaluma kanaan dubbise qabxee kan fidi.
Duuba amma eebbifamtee jirta. Biyya kee gargaaruuf akkamitti yaadde natti?
Ani asi bahee ennaani hin barsiisaa jedhee karoora qaba. Dhaloota barsiisuu fi qophii qaba.
Galatoom.
Galatooma sanii.
እንግዲህ ተማሪ ዋቆ ምርቃቱን ከጨረሰ በኋላ እንግዲህ ያው ተመርቄ ስወጣ ማህበረሰቤ ማገልገል እፈልጋለሁ፣ በተለይ ደግሞ ማህበረሰቤ ማስተማር እፈልጋለሁ። ይህን ውጤት በማምጣት ተደስቻለሁ። በዋናነት ይህን ውጤት እንዳመጣ ያስቻለኝ ጠንክሮ መስራት ነው። በዋናነት ደግሞ የሚጠበቅብኝን ነገሮች ማንበብ አስፈላጊ እንደሆነ፣ ሌሎችም ተመሳሳይ ውጤት ለማምጣት፣ ከፍ ያለ ውጤት ለማምጣት ማንበብ እንደሚጠበቅባቸው ነው የተናገረው። ይህን ይመስላል ተመልካቾቻችን። እንግዲህ የምርቃት ስነ ስርዓቱ ይቀጥላል። የኢትዮጵያ ቴሌቪዥንም ይህንኑ ፕሮግራም ወደ እናንተ ማድረሱን ይቀጥላል። መልካም ቆይታ።
ኦችን የደረደረው እጅግ በጣም ጠንካራው 4 ነጥብን ያስቀመጠው ከ College of Natural and Computational Sciences Department of Chemistry ምሩቅ ተማሪ አዳነ ዮሐንስ ሄራሞ አጠቃላይ ውጤቱ 4 ነጥብ ሲሆን ይህም የእጅግ ከፍተኛ ማዕረግ ውጤት ነው። ከ A ዎች ውስጥ ደግሞ 28ቱን A+ በማግኘት ያለ ድካም ያለ መሰልቸት በቆራጥነት በታታሪነት እዚህ ቀን ላይ ደርሷል። አድናቆትና ክብር ይገባዋል። አመስግኑልን። ክብር ይገባዋል። Congratulations! Congratulations! እንኳን ደስ አለ፣ እንኳን ደስ አላችሁ። የዩኒቨርሲቲው ማህበረሰብ ይህ ታላቅ ቀን ነው። በዚህ አያበቃም። ከዋንጫ ባሻገር የዩኒቨርሲቲው ለዚህ እንቁ ተማሪ አዲስ ላፕቶፕ በሽልማት አቅርቦለታል። Congratulations! እንኳን ደስ አለ፣ እንኳን ደስ አላችሁ። ቆማችሁ ወዝወዝ ማለት ትችላላችሁ። ሁላችሁም ካላችሁበት ብድግ ትላላችሁ።
ይሄ ቀን በሆነ ብዬ ተመኘው ዛሬ ልዩ ዕለት።
እናመሰግናለን የዕለቱን የክብር እንግዶችና የዩኒቨርሲቲውን ፕሬዚደንት።
ይሄ ቀን በሆነ ብዬ ተመኘው ደስ የሚል አንድ ቀን ጊዜ።
ክቡራን ተመልካቾቻችን፣ አሁን ደግሞ ይዘንላችሁ የመጣ ነው የግቢውን ዋንጫ የወሰደውን ተማሪ ነው። ከጅንካ ዩኒቨርሲቲ ሁሉንም straight A በማምጣት፣ ሁሉንም ትምህርቶች ከፍተኛው ነው የሚባለውን ውጤት በማምጣት የተመረቀውን ተማሪ ነው። የእሱን ስሜት ተጋርተን እንመለሳለን። አብራችሁን ቆዩ። ስም ማን ይባላል እስቲ?
አዳነ ዮሐንስ ሄራሞ ይባላለሁኝ።
እሺ፣ እንግዲህ ምን ተሰማ እስቲ ንገረኝ።
በጣም የላቀ ደስታ ተሰምቶኛል።
አዎ፣ እንግዲህ ይሄን ውጤት ለማምጣት ምንድን ነው የሰራኸው? ምንድን ነው ያደረግከው በተለየ?
እንግዲህ መጀመሪያ እቅድ ነበረኝ። በእቅዱ መሰረት ነበረ ሲንቀሳቀስ የነበርኩት። እቅዴን ወደ ኢውኑ ተግባር በማቅረብ ይሄንን ውጤት በማምጣት የዋንጫ ተሸላሚ እንዲሁም ደግሞ የHPPC ተሸላሚ ሆኜ ልሸለም ዘንድ ችየዋለሁኝ።
እንግዲህ እስቲ በዚህ ውጤት ወጥተህ ማህበረሰብን እንዴት ለማገልገል አሰብክ? የወጣህበትን ማህበረሰብ?
እንግዲህ በሚቀጥለው ጊዜ ያለኝ ነገር የእድገትና ማህበረሰቤን የማገልገል ስለሆነ ማለት ነው።
እንዴት ነው የምታገለግለው እስቲ?
እንግዲህ እዚህ ትምህርት ቤት ውስጥ በወሰድኩት በሙያዬ መሰረት ማህበረሰቤን እንደ አቅሜ ወይም አቅሜ በፈቀደ ልክ ለማገልገል እንግዲህ ዝግጁ ነኝ።
እንግዲህ እንዳንተ የመጨረሻ ጥያቄ ነው። እናንተ ተማሪዎችም ይሁን በሌላ ህይወት ዘርፍ ውስጥ ያሉ የተሻለ ውጤት እንዲያመጡ ምንድን ነው ማድረግ የሚጠበቅባቸው?
ተማሪዎች ማድረግ የሚገባቸው መጀመሪያ እንግዲህ ጎል ይኖራቸው ዘንድ ያስፈልጋል። አላማ ይኖራቸው ዘንድ ያስፈልጋል። ከዛ ያንን አላማ ለማሳካት እቅድ ያስፈልጋቸዋል። ያቀዱበትን እቅድ እንግዲህ ተግባራዊ ማድረግ ወይም ተግባር ላይ ማዋል ይገባቸዋል ማለት ነው።
እናመሰግናለን። እንኳን ደስ አለ። ተመልካቾቻችን፣ መጨረሻ ላይ ያዋራ ነው እንግዲህ በጂንካ ዩኒቨርሲቲ በዚህ ዓመት ውስጥ በተካሄደው የተማሪዎች ምረቃ ከፍተኛውን ውጤት ሁሉንም የተማራቸውን ትምህርቶች A በማምጣት ማለት ነው ከፍተኛውን ውጤት በማምጣት የተመረቀው ነው። ይህን ይመስላል እንግዲህ ምርቃቱ ስነ ስርዓቱ አሁንም እንደቀጠለ ነው። መልካም ቆይታ ይሆንላችሁ።
ሁላችሁም ከመቀመጫችሁ እንድትነሱ የኢትዮጵያ የእናት ሀገራችንን ብሔራዊ መዝሙር ከተቀመጥንበት በመነሳት ሁላችንም የኢትዮጵያ ብሔራዊ መዝሙርን እንዘምራለን። እንኳን አደረሳችሁ በድጋሚ congratulations። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። እናመሰግናለን። የዕለቱ መርሃ ግብር ተጠናቋል። ከዚህ በመቀጠል የችግኝ ተከላ መርሃ ግብር